ተናገር ስትባልም ዝም አለ።
Hello.
ወይ ዴቪድ፣ ያው እንትና ጠይቀው፣ ይሄ ለጌ አግኝቶኛል፣ ዘሪሁን ለጌ አግኝቶኛል።
ሞዴሊስት ነው የሚመስለኝ ይለኛል ከስር እኮ።
ለጌ አግኝቶኛል። ለጌ በጣም ቁመቱ አጭር ነው ብታይ፣ እኔ እንዲህ ወደታች ነው ማየው። እንዴ እዚህ ላይ ስታየው ረጃጅም ወንበር አድርጎ ረጅም ነበር የመሰለኝ። በአካል ሳገኘው ስንዝሩ አጭሬ።
Hello.
ወይ ዴቪድ፣ ምንድን ነው? ኔትወርክ ነው?
ዴቪድ።
Hello.
ድምፅ ሩቅ ነው።
ኔትወርኩ ነው መሰለኝ።
Hello.
ዘርሽ እንዴት ነህ? እንዴ?
አማንጂ።
አለው ግሩም።
Hello.
ሰላም አልኩህ እኮ።
አሁን እኮ ነው ያየሁት። እንዴት ነህ? ሰላም ነው?
አለው፣ ጌታ ይባረክ። ግሩሜ ሰላም ብያለሁ።
ይሄ ምንድን ነው የሚሰማው ቲክቶክ ላይ የሚለው እንትኑ ጽሁፉ እኮ ነው የደበቀብኝ። አንተ
እኔ ሰሞኑን
ጋርዶኝ።
ጋር አዎ፣ እንዴት ነህ? ሰላም ነው?
አለው፣ ጌታ ይባረክ ግሩሜ። ስራ አሪፍ ነው።
ምንም አይልም፣ እግዚአብሔር ይመስገን። ሁሉ ሰላም።
ሁሉ ሰላም።
ሀብትሽ ቤት ተገናኘን ዛሬ።
አዎ፣ ሀብትሽ ቤት። አረ ወንድም አገኝ ሳይ ነው እኮ የገባሁት። እኔ ወንድም አገኝ ከዚህ በፊት ኦርቶዶክስ ሆኖ አባሮ ይሰድቦኝ ምናምን ነገር።
አዎ።
ወንድም አገኝ።
አቤት አቤት አለው አገልጋይ ነው።
እንኳን ለማንኛውም እንኳን ተመለስክ ብያለሁ። ቅድም ግን እንደ ወንድም ትንሽ የንስሐ ጊዜ ቢኖር፣ ባለፈው live ስታገለግል አይቼ ገርሞኝ
ጌታ ይባረክ። ጌታ ይባረክ።
ትንቢት ምናምን ስታመጣ አይቼ
እሱ ጥያቄ
አዎ የንስሐ ጊዜ ግን ያስፈልጋል። ያው
ሀብትሽን ጠይቀው።
ንስሐ ከገባ ቆይቷል።
ሁላችንም የንስሐ ጊዜ ያስፈልገናል።
ቆይቷል። ንስሐ ከገባ ቆይቷል።
ጎሮሮዬን
እኔ ንስሐ ገቢ ጋር ንስሐ መግባቱንና ቲክቶክ ማገልገሉ የአንድ ቀን የሁለት ቀን ልዩነት ነው ያየሁት።
አይ ገቢ ጋር የሄደው ይቅርታ ሊጠይቀው ነው።
Okay።
አይዞ ቤቱ አይጠባችሁም፣ ሰፊ ነው ቤቱ።
አረ እኔ ስማ፣ እኔ እኮ መመለስህ ደስተኛ ነኝ፣ ግን አሁን የሰራሃቸው ምናምን ነገሮች ለአንተ ለራሱ ማለት ነው የሰራሃቸው ነገሮች ይጎዳሉ እና እነሱን ነገሮች ማስተካከል አለብህ፣ ከሰው ሕሊና ማውጣት አለብህ ለሚለው እንጂ የክርስቶስ ቤትማ ለማን ይጠባል?
ክስ አልፈልግም። እኔ አሁን ከጎኔ የሚቆም ሰው
ወንዴ በቃርቦ ነበር እንዴ?
እንጂ እኔ የሚከሰኝ ሰው አልፈልግም።
እንዴ?
ተመታየው ምን ትከሰኛለህ አንተ?
ማን ይኸውልህ፣ ክስ አሁን ክስና እንትን ለየውልህ። አሁን ለምሳሌ እኔ personally እኔ አንተ ጋር ገብቼ ሰድበህ ምናምን ነገር አባረኛል ወላ ማለት ነው። አሁን ቆይ አዳምጣ። ከክስ አንጻር ሳይሆን ያልኩ ማለት ነው። ሰው ይሳሳታል፣ ሰው ያጠፋል። ከስህተቱ ደግሞ ሰው ይቅርታ ከጠየቀ ታርሟል። Already ሰውየው ይቅርታ ማለት ነው። መንፈሳዊ ነገር ደግሞ ጊዜ ይፈልጋል። አንተ
አንተ እንደ ሰንሰለት አንገታቸው አንጠልጥለው ከሚሄዱት በምንም አትሻልም። ለእኔ የገደልከኝ እኮ ነው። አሁንም የኔን ህይወት ታውቃለህ? መቼ እንደተመለስኩ ታውቃለህ? አታውቅም። መጀመሪያስ ምን ጠፍቶ ምን ጎሎብኝ እንዴት እንደሄድኩ ታውቃለህ? አታውቅም። ማውራት አትችልም። ለእኔ confidence የለም። ስለእኔ ለማውራት ስለእኔ ማውራት
እንዴ ምንም ይኸውልህ አዳምጠኝ።
ዝም በል በቃ አሁን ዝም
ይኸውልህ እኔ አሁን አንተ የምታወራቸው ነገሮች ሁሉ ማወቅ አዳምጣ። ይኸውልህ ይኸው አየህ፣ ባህሪክ ይሄ ነው። አየህ አሁንም አልተሰራክም። ይኸውልህ ሰንሰለት አሰሩ ምናምን ከምትላቸው ሰዎች ጋር ማነጻጸርም የለብህም።
ምንድን ነው ምንድን ነው?
ይኸውልህ አዳምጥ ቆይ።
ምንድን ነው?
እኔ ያልኩህ
Stop, stop። እኔ አሁን ብዙ ማውራት አልችልም ስለሚያስለኝ ብዙ ማውራት አልችልም። ስለዚህ የሰሞኑን የቲክቶክ ላይ እኔ ስላልነበርኩ ነው፣ ያው አሞኝም ስለነበር ደግሞ ጠዋት ወጥቼ ማታም ስለሆነ የምገባው እንዳልኩ ትንሽ ቢሮ አካባቢ የምመላለስበት ጉዳይ ከዚህ ከሚዲያውም ጋር ከፖሊስም ጋር የምመላለስበት ጉዳይ ስለነበረ እኔ ብዙ አልገባሁም አላየሁም ነበር። በኋላ ላይ ግን ማአት ቪዲዮዎች ተልከውልኝ አየሁ። ከነዛ ቪዲዮዎች ውስጥ ሚስቴ ጋር አትደውል የሚልም አየሁ። እኔ በነገራችሁ ላይ ሚስቶቻችሁ ጋር አልደውልም።
ሚስቶቻችሁ ጋር አልደውልም። በዚህ ዘመን ሚስቶቻችሁ ጋር ስልክ የሚደውሉ አገልጋዮች ካሉ አስቁሟቸው። እነሱን ለምን ሶፎንያስ አይሆንም? እነሱን አስቁሟቸው። ሚስቶቻችሁ ጋር ስልክ የሚደውል አገልጋይ ማቆም አለበት። እሱን እኔም እስማማለሁ። ከዛ ውጪ ግን የተፈጠሩ ነገሮችን እኔ ለማጣራት ጥረት እያደረግኩ ነው። በጣም ጥረት እያደረግኩ ነው። የሚገርማችሁ ነገር ከሚመለከታቸው እንትን ጋር ትላንትና ገቢንም ልጠይቀው ሄጄ ነበር እስር ቤት። አሁን ችግሩ እኔ ምንድን ነው፣ የሆነ ቦታ ሲሄድ እኔ ራሴ እንትን ሆናለሁ። ትላንትናና ዛሬ ብቻ ነው ያልተፈለኩት የሄድኩበት ፖሊስ መምሪያና እኔ ሰዎች አሁን በደንብ አውቀውኛል ማለት ነው። እና አንተ ገሌ ነው አይደለም እንዴ ምናምን ይሉኛል። ሀብትሽ ቦረና አይደል እንዴ ምናምን ይሉኛል እና ይቀልዳሉ። እና ለማንኛውም
ገቢ ተፈቶ የለ እንዲ ሀብትሽ?
ገቢ እስከ መቼ መሰለህ?
ኮንፈረንስ
ዛሬ ድረስ አለመፈታቱ ነው የማውቀው።
አይ እኮ ኮንፈረንስ ተብሎ announce ከአንድ ቀን በፊት ነው ምናምን announce ኮንፈረንስ አይ እንትን ፕሮግራም እሑድ የሚል
አይ ትላንትና ሄጃለሁ፣ አልተፈታም። ትላንት እዛ ነበርኩ እኔ።
አይ የእሱ ቲክቶክ ላይ post ተደርጓል ግን።
አይ አልተፈታም። ትላንት እኔ እዛ ነበርኩኝ፣ እስር ቤት ነበርኩኝ። ግን ማለት
ነሐሴ 25 ነው ምናምን ኮንፈረንስ የሚል
ተጠርቶ እንትን ብለው አንዳንድ ነገሮችን check አድርገው ምናምን እንትን ያው የታሰቡት ነገሮች የተባሉ ነገሮች ያው አልተገኙበትም። ትላንት ነበርኩ፣ ምስክር ነኝ እኔ።
Guyyaa 8f mana murtii.
ድሬ ድሬ አይ እኔ ነብይ ኢትዮጵያ ውስጥ ማንም ነብይ እኔ ለእናንተ ለሴቶች ናቸው።
የእሱ ምስክር
ደግሞ ለሴቶች አይደሉ እንዴ ነብይ? ደግሞ የኢትዮጵያ እንትኖች ለእኛ ነው እንዴ ነብይነታቸው? ለእናንተ አይደል እንዴ የሚያስረግዟችሁ እናንተ የሚወሰልቱት የሚያመነዝሩት ከእናንተ ጋር።
ሀብትሽ እንዴት ነህ?
ሀብትሽ ሀብትሽ።
አብዲ ሰላም ነህ? እንዴት ነህ?
እንዴት ነህ ሀብትሽ? ሰላም ነው?
ደህና እግዚአብሔር ይመስገን። ወገኔ ጣፋ በገነጋዶት እንዴት ነህ አብዲ? ሰላም ነህ?
አለን። ወገኔ ጠፋ አለ እንደ? የለም እኮ እሱ ነበረ።
አለ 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 ከታች።
ባለፈው እሱ እኮ አይደለም በሱ page ሲያወራ የነበረ እንትና እኮ ነው፣ ኤፍሬም እኮ ነው ሲያወራ የነበረው፣ ወገኔ አይደለም ሲያወራ የነበረው።
አረ ወገኔ በአካልም ተገናኝተናል ትላንትና።
By the way እኮ ወገኔ ምርጥ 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 ሰው እኮ ነው በጣም።
እኔ ምርጥ ሰው ነው አላልኩም። ነብይ የሚባል ስም ከያዙ ግን ለእኔ ማንም ምርጥ የለም።
አረ በጣም አሪፍ ሰው ነው ወገኔ፣ ምርጥ ሰው ነው።
አሪፍ ሰው ነውና ነብይ መሆን ይለያያል አባቴ።
እኔ በቅርበት አውቀዋለሁ።
እና እኔ እኮ የመጽሐፍ ቅዱስ አስተማሪ እኮ ነኝ። እናንተ ናችሁ እንዴ ለእኔ የምትነግሩኝ?
ይሄ ቆይ ሀብትሽ ሀብትሽ፣ ይሄ ወንድማገኝ የሚባል ወንድም ማለት ነው። ባለፈው እኔ personally ታውቃለህ፣ የማንም ጥላቻ እንደሌለብኝ ታውቃለህ። እኔ ማንንም እንደማልጠላ ግን አንዳንድ ነገሮችን ስነግር ሙሉጭ አድርጎ ሰድቦኝ ከቤቱ አባረረኝ። ወንድም አገኝ።
አንተ ወንድም አገኝ ለምንድን ነው ቆይ የምትሳደበው?
አብዲ እንትና
ቆይ አንተ
ቆይ እዛ ከዛ ቤት የመጣ ውሃ ከላዩ ላይ ሳደርቅ አየው ይታየኛል ምናምን ብሎ ሟርት ጥንቆላ ምናምን ብሎ ይወጣል፣ social media ላይ ይወጣል፣ ይታየኛል ደብተራ መንፈስ ምናምን ምናምን ጀራ ሀብትሽ።
አንድ ቀን ገበያ
Dhiisi Abdii dhiisi siin dhaga'amu inni.
ማያውቅ
አንድ የሆነ አንድ prophet አለ እዛ prophet ብሎ ራሱን የሰየመ እዛ አርሲ ነገሌ እሱ በቃ ሙቀት ሰጠው አንተ ወንድማችን ምናምን አለ። እሱ እኮ ሰብሌን አዋርዳ እንትን ማነች እሷ ሰላምን አዋርዳለሁ ብሎ ሶፊ ጋር መጥቶ ተዋርዶ የተመለሰ ሰው ነው።
ማን ነው እሱ?
በውስጥ ጽፎ ነው ይቅርታ ጠይቀኝ፣ እኔ እልክልሃለሁ ከፈለክ።
እሱ ጋር ወጥቶ ግን አንተ ትክክለኛ ሰው ነህ ምናምን ነገር እያለው ነበር።
ይሄ ወንድማገኝ የሚባል ሰው ላይ እንደ ጆሲ እንትን እንውሰድ። ጋዲሳ፣ የድንግሊቷ ልጅ ጋዲሳ፣ እንደ ጆሲ እንትን እንውሰድበታ፣ የቲክቶክ ሲኖዶስ እንትን እንውሰድበት፣ የዲሲፕሊን ጊዜ እንወስንበታ እንዳይመጣ ወደ ቲክቶክ።
እሱ ጥሩ ነው።
ሀብትሽ ይሄ ወንድማገኝ የሚባለው ልጅ የኢትዮጵያን ወንጌል አማኞችን ከእንደገና ይቅርታ መጠየቅ ያለበት።
እሱ ጥሩ ነው። ቪዲዮ ሰርቶ
እሳት ሆነ ለአጋንንት ኢየሱስ። በቃ ሁሉም ሰው እሳት፣ የኔን ስም የሚወድ የለም። ክብር ለእግዚአብሔር።
ወንድማገኝ እኮ ወንድማገኝ mistake ኦችን አንተ አምነህ መቀበል አለብህ መጀመሪያ። አሁን እንደሱ አይደለም፣ ይሄ ክርስትና አይደለም። ወጋው ምናምን ክርስትና ጥፋቶችን ሰው ሲነግርህ
ወጋው ትላለህ ገና አንተ እዛ ቤት ጣጣ ገና ከአንተ ላይ ሳይሉ ወጋው ሟርት ይታይ ሁለት ትላለህ።
ወንድማገኝ በአዲስ ቅባት መጥተዋል። ወንድማገኝ በአዲስ ቅባት መጥተዋል። እያንጫጫ ነው፣ እያንጫጫቸው ነው። በአዲስ ቅባት መጥተዋል።
የምን ቅባት ነው? የምን ቅባት ነው? Prophet ን አስገባው። የምን ቅባት ነው?
አይ አብዲ አንተ ግን
ዶክተር ምን ትላለህ?
እንዴ ኧረ እኔ ዘርሽ እኔ ከወንዴ ጋር አንድ ላይ ማገልገል እፈልጋለሁ።
እኔ እኮ ገና ሳሉ አለቀ።
እውነት የእሱ ቅባት
ስማ ወንድማገኝ mute ኡን ክፈተው፣ ክፈተው mute ኡን።
ጸልዬብህ ነው የምታገለግለው ከኔ ጋር።
አዎ፣ አንድ ዝም ብለህ ዘይት አፍስብኝ፣ እኔ ከአንተ ጋር ነው የማገለግለው ከዚህ በኋላ።
ሌላ ቤት የለም፣ ወንጌል ስብከት ብቻ ነው ያለው። ትወጣለህ ከኦሮሚያ ክልል።
እኔ በደቡብ ክንፍ ነው፣ በኦሮሚያ አንተ ነህ።
ይሁን እሺ፣ ወላይታ ሶዶ እመታለሁ ወይ አርባ ምንጭ ትሰብካለህ?
እንዴ በደንብ አንቀጠቅጠዋለሁ። ይሄንን ወላይታ ይሄንን ጠቅላላ።
ከሆንክ
አይ ግን ወንድማገኝ ባለፈው ታየኝ ያልከው ግን ምንድን ነው የታየህ?
አንተ
በደንብ እርግጠኛ ነህ?
አንተ ሰው
እንዴ አንተ ማገኝ ቀላል ሰው አድርጋል። ተገርዞ የተወለደ እኮ ነው። ተገርዞ።
አንተ እዚህ ጋር መጥቶ መቀለጃ ሰውን ያደርጋል።
ባለመብራቱ ነው።
ሀብትሽ
አሁን እነዚህን ጌታም እነዚህን አይተዋል፣ ወንጌል አንብቧል። እነዚህ አሁን ባለፈ ታሪክ የእነዚህ ሁሉ ጦስ እኮ ነው።
ይኸውልህ ሀብትሽ ከዚህ በፊት ከዚህ በፊት እዛኛው ቤት እያለ ከውባለም ጋር ከዲር ጋር ሰድቦኝ ነበረ።
አንተ የውሸት ታሪክ እኮ ነው ወንድማገኝ፣ ውሸትህን ለምን
ይሄ ወንድም ማገኝ ማለት ነው ሀብትሽ።
ውባለቤቷ ውባለቤቷ እቺ ባል ቸግሯት የሄደችዋ ልጅ።
በቃ ያው እንዴ ስንት ጊዜ ነው እሷ አሁን ወንድማገኝ መጽናቱን አንተ ምን ዋስትና አለ?
አዎ።
እስቲ መታ prophet እንትና ጋር ሄዳ
ተመልሷል። ወንድማገኝ አሁን ከዚህ በኋላ ከተመለሰማ እኔ እንዲሞት ነው የምፈልገው።
አብዲ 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 መጽናት፣ አይ ቆይ ሀብትሽ፣ መጽናት አለ መጽናት የራሱ ጉዳይ ነው። ግን እኔ አንድ ሰው ማለት ነው ሲመለስ መመለሱን confess አድርጎ በትክክል ያጠፋቸውን ጥፋቶች ተናግሮ ነው እንትን ማለት ያለበት። ለምሳሌ ኦርቶዶክስ ቤት ሲሄድ ጴንጤ ማለት አጭበርባሪ ነው፣ ጴንጤ ማለት እንደዚህ ነው ምናምን ብሎ ድራማ ሰርቶ ሕሊናው እያወቀ ማለት ዋሽቷል። ያንን ውሸት በትክክል ከሰዎች አእምሮ ቪዲዮ ሰርቶ ይሄ ነገር ስህተት ነው፣ እንደዚህ የተናገርኩት ሁሉ ጥፋት ነው ብሎ ማመን አለበት መጀመሪያ። ሲቀጥል ደግሞ ማለት ነው አሁን እንኳን ማለት ነው ሰው mistake ኡን ሲነግረው ከሳሾች፣ ጠላቶች ምናምን ብሎ ከሚናገር ወንድሞቼ አጥፍቻለሁ፣ እናንተን አሳዝኛችኋለሁ ብሎ ይቅርታ ነው ማለት ያለበት። እኔም ቤቱ ሄጄ ኦርቶዶክስ ሰዎች ጠርቶ ከቤቱ ሰድቦ አባረረ።
አይ ገቢ ሙሉ የወንጌል አማኞችን ወክሎ ይቅር ብሎታል። በቃ።
አይ ቆይ ቆይ ቆይ፣ አሁን ሲያወራ የነበረ በሰል ያለ ነገር ጥሩ ነገር እያወራ ነበረ። ቆይ አይ የምር እውነትን ቀጥል። አይ ቆይ እንስማ። አሁን ሲያወራ የነበረ ቆይ አንተ ዝም በል። አይ ባይ personally እኮ nama keenya mucaan እኮ ጥሩ namaati እኮ እንትናን ወንድማገኝ እኔ የቱ ጋር መሰለህ ሟርትን መታለው ጥንቆላ መታለው ያለው ነገር ነው። ለምን ከአንተ ላይ ገና ያለው ሳይመታ መታለው ትላለህ? መቼ ተመቶ ከአንተ ላይ እዛ ቤት አንተ ስንት ከአንተ ላይ ሳይመታ መታለው ትላለህ?
እንዴ ዘይት ከፈሰሰብኝ በኋላ ነው በሽተኛ ሆንኩት አለ እኮ አንተ።
ቀልዮም ጅጅረት
አሁን ያለሁበትን ሀገር አንተ ከ Google search ሳታደርግ በመገለጥ ከነገርከኝ ቅባት አለብህ።
ቆይ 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 እኔ የት እሺ፣ አንተ የት ነው ያለው?
ስማ፣ ይሄ እኮ ምንም እንትን
የእኔ ቅባት ስልክ ቁጥርና ሰፈር አይናገርም።
አለው አልክ አይደል? አልለቀቅህም፣ ብዙ አስማት አለብህ እያልክ ነው አይደለ? አሁን ያለሁበትን ሀገር ነግረህ ከጸለይክ
ይሄ እኮ ወንድማገኝ ይሄ አሁን መገለጥ እኮ አያስፈልግም። ቆይ ስማ ወንድማገኝ፣ መገለጥ እና እንትን አያስፈልግም እኮ ይሄን ለመናገር ማለት ነው።
እዚህ ውስጥ እኮ ስማ ወንድማገኝ፣ እዚህ ውስጥ በነቢይ ስም የሚንቀሳቀሰው ዘሪሁን ብቻ ነው።
ይሄ እኮ reality እኮ ነው። ይሄ የተገለጠ
ፖስተር ላይ ነቢይ ዘሪሁን እያለ የሚሰክሰው እሱ ብቻ ነው። እሱ ከቻለ እሱ ይንገር። እኛ የለንበትም እዛ ውስጥ። እኛ ለምን ጠይቀናል?
አይ ዘርሽም አገልጋይ ነው፣ ነብይ አይደለም።
እንዴ ፖስተሩ ነብይ ነው የሚለው። ፖስተሩ ልለጥፍልህ እንዴ ፖስተሩ?
ችግር የለውም፣ ችግር የለውም። አብትሽ እኔ መች ካድኩኝ እኮ እኔ ነብይ አይደለሁም ብዬ አልካድኩኝም።
ችግር የለውም። እኔ በዘሪሁን
ግን
እኔ በደንብ ነው የምቀበለው።
1000 ነቢይ፣ 1000 ነቢያት ያላት ሀገር፣ ድሃ ድሃ ሀገር፣ 1000 ነቢያት።
ሌላ መልእክት አለኝ ለወንድማገኝ፣ መልእክት አለኝ ወንድማገኝ። ሌላ ሲቀጥል ይሄ እዛ ከነቢይ ገቢ ጋር ያደረግከውን profile አንሳ። ገቢ ማለት ይኸውልህ ልንገርህ፣ ለወንጌል ዋጋ የከፈለ ሰው፣ እውነቴን ነው የምልህ፣ በእውነት ጌታ ምስክር የምር ነው የማወራው። ዋጋ የከፈለ ሰው እውነት ይህ ቋንቋ ምናምን ነገር እንዳይመስል ይሄ ወይ ደግሞ ይሄ ትሁትነት ምናምን፣ ገቢ ማለት በእውነት እኮ ነው የምልህ፣ እኔ በእውነት ስለ ወንጌል ብዙ ዋጋ የከፈለ ፍሬ ያለው፣ የእውነቴን ነው የምልህ፣ የፍሬ ያለው ሰው ነው። አሁን ወንጌል ማለት እኮ ፍሬ፣ አሁን ፍሬ ብዬ እንዴት ብዬ ልንገርህ መሰለህ፣ ብዙ ከጨለማ መንግስት የመጡ ልጆች እሱ ጋር አገልጋይ ናቸው፣ ገቢ ጋር ማለት ነው። ይሄ ትልቅ ፍሬ ነው።
ወንድ ምንም እንጀራ አልወጣልህ ብሎታል።
አንተ
ተወው በእናትህ። አሁን አንተ ደግሞ የባሰ አትነዝንዘው። ምንም እንጀራ አልወጣልህ ብሎት እሱ አሁን እዚህ ስራ መጥቶ ቆይ ቆይ
ቆይ ቆይ ወንድማገኝ የሆነ ብር ሰጠዋል በል ገቢ ወጥቶ
አንተ Prophet Prophet አንተ አሁን
የሆነ ብር ሰጠዋል። ያቺን
ዘርሽ ይሄ ልጅ ተቸግሯል።
ጫማ
አሁን ለስራ ተፍ ተፍ እያለ ነው። ይሄ ደግሞ ከታች መጥቶ ድጋሚ ይሄን አንሳ ይሄን ቁረጥ ይለዋል እንዴ።
አዎ አንተ አብዲ
ሰንበቴ ቤት ነው። አንተ እግዚአብሔር
አንተ አብዲ በሰው ቁስል ላይ
አብድሽ
ልጁ ስንት አሁን የኑሮ ፈተና የኑሮ ፈተና አለበት።
አብድሽ አብድሽ ስራ መስራት አለበት። ወንድማገኝ ስራ መስራት አለበት።
ለስራ አልተፈጠረም።
ለምን መሰለህ? ስራ መስራት አለበት።
ለስራ አልተፈጠረም እንዴ።
GoFund አይ ቆይ Prophet፣ ቆይ አይ እንደሱ አይደለም። Seriously GoFundMe ከፍተንለት ይረዳ። እኔ አሁን ቸግሮታል። ባለፈው ችግሮቹን ሲናገር ነበር ሰምቼዋለሁ። ችግር አለበት፣ personally ችግር ውስጥ ነው ያለው ይታወቃል። ይሄ ችግሮቹን አሁን የእምነት ካባ ሳይለብስ ነብይ ነኝ ምናምን የሚለውን ነገር አስቀምጦ ማለት ነው ንስሐ ገብቶ በትክክል እኛ ወንድሞች ወንድምህንን ተቸግረሃል፣ ችግሮችን ሰምተናል። ከዚህ በፊት የደረሱብን አደጋዎች ምናምን ነገር ሰምተናል። ቀድሞውኑ እነሱን አደጋዎች እነሱን ችግር ብትናገር ሰው እንዲረዳ ማድረግ ይቻላል። ግን አሁን ከዚህ በፊት የተናገርኩ ለምሳሌ ወንጌል አማኙን ተሳድበክ አሁን ደግሞ ስትመጣ ኦርቶዶክሶችን የምትሳደብበት ይሄ ሃይማኖት ማሊያ እየቀያየሩ በሰው ዘንድ ለመወደድ ትክክል ነው ብዬ ነው ያላምነው። ኦርቶዶክስ መሳደብ የለብህም።
ጌታ ይባርክ። በእውነት በጣም ትክክል ተናግረሃል።
ሌሎችን የእምነት ድርጅቶች ሌሎችን የእምነት ድርጅቶች መሳደብ የለብህም።
ትክክል።
አብትሽ አንተ እኮ ነው አሁን
ዘርሽ ምን መሰለህ ይኸውልህ
Dhugaan sitti hima, ቆይ dhugaa dhaga'i, dhugaa gaafa sitti himu laal dhugaa namni gaafa sitti himu
ወንድም አገኝ fakkeessitee hin ta'u kaa hin ta'u be duubatti hin taane be ati fakkeessitee hin ta'u.
ዘርሽ ምን መሰለህ ይኸውልህ አሁን እዛ ሄዶ እንትኑ እንደሆነ እንዳሰበው አልሆነለትም። ገባ?
ይሄ prophet የሚባለውንም አብን ከኔ ላይ
ቆይ ቆይ ወንዴ አንተ እኔ እወድሃለሁ ወንድሜ፣ እንዴ ምን ሆነሃል? እኔ እወድሃለሁ እኮ። ቆይ ይኸውልህ እዛ ሄደ እንጀራው እንደነ ፓስተር ቢኒያም ምናምን ትንሽ ወፈርፈር አላልክም፣ አልተመቸህም። አሁን እሱ ምን መሰለህ
ቢኒ አራዳ እኮ ነው። ቢኒ እኮ አራዳ ነው። ስማ ስማ፣ እኔ በጣም የተመቸኝ እኔ ቆይ ስማ፣ እኔ በጣም የተመቸኝ ማለት ደሜ ነው። ደሜ በጣም አሪፍ አሪፍ tackle ነው የገባባቸው ኦርቶዶክሶችን።
እንዴ ወንዴ ይኸውልህ mood ኡን አላወቀበትም። ቤቱን ዘግቶ ትልቅዬ መስቀል አድርጎ አባ ማንን ነው የመሰለው እሱ አለ። እንደዛ አይደለም ጨዋታው እንደዛ አለ። ትልቅ መስቀል አድርጎ አንገቱ ላይ እንደ ባታዊ ገብረ መስቀል ስብከት ጀመረ። ቤቱ ቁጭ አድርጎ እንደዛ አልነበረም ማድረግ የነበረበት። በየገዳማቱ ጉዞ እናዘጋጃለን፣ እርዳታ እንሰበስባለን ብለህ ነው ስገባ የነበረው። እንደዛ ነበር የነበረው። አንተ ግን ምንም ስላልተነቃበት አሁን ደግሞ ተመልሰህ መንገድ ለመንገድ ቅረጹኝ ብለህ ቪዲዮ ዋቃዮ ከኛ ትላለህ።
አይ የልምድ ልውውጥ ከደሜ መውሰድ ነበረበት።
እሱ ባይሆንም አሁን እንደሱ ወይ ማድረግ አለብህ ተመልሰህ ያስገደ
አይ የልምድ ልውውጥ ከደምሮ መውሰድ የለበትም። ቆይ Prophet፣ የልምድ ልውውጥ ከደምሮ መውሰድ የለበትም።
No፣ እሱ አሁን ተነቃ። አሁን ደግሞ ሄዶ ደግሞ አያምኑትም። ገባ። ስለዚህ ሶፊ ጋር ሄዶ ወንጌል አማኞችን በይፋ ይቅርታ ጠይቆ
ገንዘብ አዋተንለታል እያሉ እኮ ነው። ቆይ ዶክተር፣ ገንዘብ አዋተንለታል ብሎ ያ ኬኩ ታውቀዋለህ አይደለ? አዲሱ የጴንጤ ሰለም የኦርቶዶክስ ሰለምቴው ገንዘብ አዋተንለታል፣ ግን በሚፈለገው ልክ ገንዘቡን ስላላገኘ በዛ ቅር ተሰኝቶ ነው ምናምን።
ለምን
አንተ ወንድማገኝ እዛ ገንዘብ አዋጥተውልህ ነበር እንዴ?
አውርዳቸው እነዚህ ሁለቱ ሰዎች።
ቆይ ለምን
አዎ ተዋቶለታል እኮ ይሄ።
እነዚህ ሁለቱ ሰዎች
ማነው መውረድ ያለበት?
እና መውረድ ይኸውልህ ምንም አይጠቅምም። አሁን ሀብትሽ ኃላፊነቱ ይውሰድና ወይ GoFundMe ምናምን ተከፍቶልህ ትንሽ እንደው የምትታገዝበትን ነገር ወንድማችን ነው። ምክንያቱም አንተ መራብም መጠማትም የለብህም። እሱ
የእናንተ ብስ አልቀበልም።
እ?
እናንተ የዘሪሁን አገልጋይ የሚለው prophet የምትለው አብዲ የምትለው ሁለታችሁም ገዳዮች ናቸው።
ኧረ ተው ኧረ ተው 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 አትርገም።
ቆይ ቆይ እሺ፣ ወንድም አገኝ አሁን ሀብቴ ጠየቀህን መልስ።
ትውልድ
ተው የኛን ተው፣ ሀብቴ ጠየቀህን መልስ አንተ።
ለምን መጣ? ወደ አንተ ቤት ነው የመጣሁት። ወደ ኢየሱስ ቤት ነው። ቤቱ ሰፊ ነው።
ኢየሱስ ጋር ብትመጣ ይኸውልህ ትሁት ትሆን ነበር። ኢየሱስ ጋር ብትመጣ ትሁት ትሆን ነበር።
የምትነግድ ነጋዴ
የሄድከው ገቢ ጋር ነው የሄድከው የሆነ ስም ይኸውልህ፣ አየህ፣ ኢየሱስ ጋር ብትመጣ አትሳደብም። ይኸውልህ አሁን ስድብ አለ ምላስክ ላይ።
ስም አትጥራ።
No ወንዴ፣ by the way ዘርሽን አክብረው። ምክንያቱም የሆነ ቀን እድል ሰጥቶ ወይ እድል ሊሰጥህና እሱ church ሄደህ ልታገለግል ትችላለህ፣ እንጀራም ሊወጣልህ ትችላለህ። አለበለዚያ አሁን ዝም ብለህ ሰው ሁሉ የምትሳደብ ከሆነ በየትኛው መንገድ እንደምትሄድ አታውቀውም። እና
ገዳይ ሁለቱም ዝም በል ገዳይ፣ ሁለቱም አስመሳይ አስመሳይ አገልጋይ የታክሲ ከፍለህ ማለት
አትሳቁ። ቆይ እሺ
አገልጋይ ገዳይ የነቢያት
ወንድማገኝ suuta jedhi, ቆይ suuta jedhi obboleessoo.
Waan takka dhugaa irratti suutan beekan. Ani qaamaan odoo si arge
Nama arrabsaa dhugaa miti kun amma hafuurri Waaqayyoo si keessa jira. Hafuurri Waaqayyoo si keessa jira.
Taasi.
Jinni si keessaa baane ammayyuu isatu irraa iyyaa jira laal.
ኧረ ሀብትሽ ወንዴን ስውሯ ማርያም ደግመን መውሰድ አለብን። በጣም
ሲኦል ሲኦል nama galchuudhaaf ወደ ሲኦል ሰውን ለመክተት ሰውን ለመመለስ ወደ
ወንድማገኝ ወንድማገኝ
Deebuun laala ወንድማገኝ Deebuun kee sirriidha jedhu ወንድማገኝ deebuun kee sirriidha.
እኔ ተዋቸው።
Dogongoruu namni dogongoraa wanni beenu nutti hin tolle dabtaraa manfas mataalloo galabbixaalloo jette bee akkamitti galabbaxxaati jechaan mattaata isa galabbaxxa qoy atuyyuu kalee achi deemtee dhufte.
Kadhattee beektan waldaa mana sagadaa hin beektan Waaqayyoon hin beektan hafuurri qulqulluu si tuqee hin beeku si tasa si tuqee hin beeku.
Atamma hafuura qulqulluu si tuqe ወንድማገኝ.
ሀብቴ ይህ ልጅ ታዲያ ተለውጧል። ቆይ ሀብቴ ተለውጧል።
No, አይ የወንድ አሁን ቀጣዩ ዓላማውን ይንገረን።
ቆይ ተለውጧል።
እኛም የምናግዘው ነገር ካለ ቀጣዩ ዓላማ ምንድን ነው ወንዴ?
Qorraa isin lameenuu si sadeenu carrisa isin diinota Waaqayyoo, diinota wangeelaa, diinota ijoollee mana Waaqayyootti deebi'aniiti isin ውብ ዓለምን ውብ ዓለምን አንተ ነህ ወደ ጨለማ የመለስካት ገዳይ ገዳይ።
Boroo achitti deebitee mikilaata Zarihuun inni achitti deebi'ee akka hin jenne immoo jarra amma sitti taqabbaltu yoo dhaqxellee amma jarra sitti taqabbaltu maali jennaan maqaa jaraa mallee achiteetta jara eddee eddee.
ውብ ዓለምን ደም እግዚአብሔር ከነሱ ይፈልጋል። ከአብዲ ከ prophet ከሚለው ከአገልጋይ ዘሪሁን የውብ ዓለምን
ተው ተው ተው፣ አንተ እኛ ባልዋልንበት አታውለን። እኛ የሰው ደም የለብንም።
ገዳዩ።
የሰው ደም የለብንም።
ቆይ ስማ ስማ ስማ፣ እውነት ሲነገር ይኸውልህ፣ አየህ፣ እውነት ሲነገር ሰው ትከሳለህ።
የእሷ ዓለምን እናንተ ናችሁ።
እውነት ሲነገር ሰው ትከሳለህ።
Personally እውነቴን ነው ጌታ
Experience ራሱ የ8 ዓመት ያለኝ ልጅ ነኝ እኮ።
No ወንዴ እኛ አንተን ይኸውልህ ስውሯ ማርያም እንወስዳለን።
ደሞዜ ራሱ 15
ከደምረው ጋር እዛው ትቀመጣለህ። እዚህ ምንም አታረግም።
ቆይ የምን experience ነው ያለህ? ቆይ አረ ቆይ prophet
ሹፍርና ራሱ ሰርቼ
ቆይ የምን experience ነው ያለህ? 8 ዓመት ቆይ 8 ዓመት ምንድን ነው experience ያለህ?
ሄደ በቃ።
ወጣክ?
እዛው ከደምረው ጋር አብሮ የስራ እንጂ ምንድን ነው አሁን እዚህ መጥቶ ድጋሚ ደግሞ ስድብ የጀመረው እንዴ?
አይ እንትና ማን ነው actually ከኔ ጋራ ውስጥ ለውስጥ በጣም ለወራት እና ስንነጋገር ቆይተናል። እውነት ለመናገር ወራት ወደ 6 ወር ምናምን ውስጥ ለውስጥ already ስናወራ ነበር ከእሱ ጋር። ያው የሄደበትን እኔ ምንም ልረዳው ስለማልችል ነው። Even እሱ አይደለም አሁን ራሱ አንድ ትልቅ የኦርቶዶክስ መምህር እኔ እጅ ላይ ያሉ፣ የሚገርማችሁ ነገር ትልቅ በዚህ ሰዓት በአንድ ደብር ላይ ደሞዝ የሚከፈላቸው በትልቅ ኃላፊነት ቦታ ላይ ያሉ ሰው እኔ እጅ ላይ ያሉ አሁን ለአንድ church ሰጥቻቸው ሊሄድ ነው። የሚገርም ነገር እሳቸውን ራሱ አንድ church ሰጥቻቸው ይሄድ ነው። ምክንያቱም ደሞዝ የሚከፈላቸው ናቸው ምናምን ናቸው እና ሰጥቻቸው ሄዳለሁ። አሁን እኔ በራሴ ጉዳይ ትንሽ busy ስለሆንኩ ነው። አንድ ቀን ወጥተው ሲመሰክሩ ታያላችሁ ማለት ነው። እና እሱም ይሄም ልጅ ከ6 ወር በላይ ብዙ እንትን ብየዋለሁ። ያው ከኔ በላይ የእሱን ቪዲዮዎች እየሰራ የተቃወመው ሰው ስለሌለ ማለት ነው። እና ግን ምንድን ነው የእሱን የቡዴና ጥያቄ መመለስ አልቻልኩም። ልክ ኢየሱስ እንዳለው ልክ ኢየሱስ እንዳለው እ?
ችግሩ እኮ ቢዴና ነው። ችግሩ ያው ቢዴና ነው እኮ ችግሩ።
አዎ፣ የቡዴና ችግር ነው ያለበት እና አዎ የቡዴና ችግር ነው ወይ?
ሀብትሽ ሀብትሽ እሺ ቆይ ሀብትሽ፣ አንተ አልመለስክለትም የቡዴና ችግር። ግን እኔ ይኸውልህ የቡዴና ችግር ሰዎች እኮ አንተ ጋር ያሉ ሰዎችን አስተባብረህ ምናምን ነገር መመለስ ይቻላል። በጣም easy ነው። ከሱ ይልቅ እኔ ልጁ spiritually ተለውጧል ወይ፣ ሲቀጥል የእግዚአብሔር መንፈስ አለበት ወይ? አሁን ባለፈው ወጥቶ አብዲ ሲናገር የነበረውን እንደዚህ አይነት ደብተር አይ እንደዚህ አይነት መንፈስ አየው፣ እንደዚህ እንደዚህ አየው፣ መታው ምናምን ነገር እንደዚህ እንደዚህ አልኩኝ ብሎ ለምን ያጭበረብራል? መልሶ ትክክለኛ የንስሐ ፍሬ አፍርቶ አሁን የሚሳደበውን ነገር እንኳን ትቶ ገዳዮች ናችሁ ምናምን ብሎ እኛን ከሚኮንን sorry በቃ አጥፍቻለሁኝ፣ ትናንትና ተሳስቼ ነው ይሄን በስህተት ነው ያደረግኩት፣ ችግሮቹን ያውቃለሁ፣ የደረሰበት አደጋ አለ፣ ዕዳዎች አሉበት ምናምን ነገር ብዙ ነገሮች አውርቷል። ከዚህ በፊት ወጥቶ ሶፊ ጋር እኮ ብር አልሰጠኝም፣ ሶፊ ከለከለኝ ጋብዞ ምናምን ብሎ ሶፊን ሲከስ ነበር። ስለዚህ ሩጫ ሁሉ የገንዘብ ነው እኮ ሩጫ ሁሉ ሶፊ ቤት ገብቶ ሲያወራ ነበር እንጂ ምን record ሩጫ ሁሉ የገንዘብ ነው።
Record ኡን ሰምቻለሁ። ኧረ ሶፊ በስልክ ደውሎ በስልክ ነው በዋትሳፕ የላክለትን።
እዛም ያ እኮ
አዎ።
እኮ አዎ። ከዛ ሶፊ ሲቀርጸው ራሱ ገንዘብ ሰጥሃለሁ ብሎኝ አልሰጠኝም ምናምን ብሎ ሶፊ እንትን ሲለው ነበር፣ እያወራው ነበር እኮ። ስለዚህ totally ገንዘብ ነው። አሁን ላይ ክርስትና ከሆነ ሀብትሽ፣ አንተም ካወራው ክርስትና ከሆነ እውነተኛ ተመልሶ ንስሐ ገብቶ እግዚአብሔር እድሎችን ይሰጣል፣ ሰዎችን ያስነሳለታል። ያን አምናለሁ። አንተ ማድረግ ትችላለህ እኮ እዚህ page ላይ በቃ ይሄ ልጅ እንርዳው ብለህ እኮ አንድ 20 30 ሰው ጠርተህ ይረዱታል። ብዙ ሰው እየተረዳ ነው። ምን አይደለም መንፈሳዊ የሆነ ወንድም ቀርቶ ለዓለማዊም ሰዎች እኮ ሰዎች ይረዳሉ። የታመሰው ሰው ይረዳል። ኢትዮጵያዊ ለኢትዮጵያ ያዝናል፣ ይራራል። ከሃይማኖት ውጭ በሆነ ጉዳይ ማለት ነው። ግን አሁን እሱ ሃይማኖትን ከለላ ማድረግ የለበትም። እዛኛው ቤት ሲሄድ ያኛውን ተሳድቦ ወደዚኛው ቤት ሲመጣ ደግሞ እነዛን ተሳድቦ አይደለም መሆን ያለበት። ኦርቶዶክሳውያንም መሳደብ የለበትም፣ ፕሮቴስታንቱን መሳደብ የለበትም፣ ነገር ሌላውን ሰው መሳደብ የለበትም። ስለዚህ እውነተኛ ፍሬ ካፈራ በትዕግስት ሰዎችን አዳምጦ ችግሮቹን አምኖ እኔም personally ስለሰደበኝ ለምንድን ነው የሰደብከኝ የጠየኩት። እኔ ይቅርታ አድርጌለታለሁ። ግን ሳየው እዚህ ጋር መጥቶ ተለውጦ ካየሁት ፍሬ የተለወጠ አይነት ሰው ፍሬ ሊታይበት ይገባል። እኛ እውነት ነው የነገርነው፣ ምንም እንትን አለም። አንዳንዱ ነገር ስላሳቀን ስቀናል። ያ ነገር ደግሞ ካሳዘነ በጣም ይቅርታው ነው። ግን ቢያንስ ቢያንስ ንግግሮችህን እንደ መንፈሳዊ ሰው መሆን መቻል አለባቸው። ገዳዮች ናቸው ምናምን ብለህ ከምትከስን ችግሮችን ይሄ ነው ችግሬ ብለህ በግልጽ መናገር። የሆነን እምነት ስር ተደበቀ ሌላውን እምነት መሳደብ የለብህም። እኔ የማስበው
ትክክል ዘርሽ። በተለይ አሁን ራሱ መጥቶ እውነት ነው። አንደኛ ውስጡ መንፈሱ ተቀይሯል ወይ፣ ልቡ ተቀይሯል ወይ? ሲቀጥል ደግሞ ምንድን ነው ያ ይዞ የመጣው ዓላማ ምንድን ነው? እውነት ወንጌል ነው ይዞ የመጣ ዓላማው ወይስ የሆድ ጉዳይ ነው? ምክንያቱም አሁን ወንጌል እውነት ይቅርታ መጠየቅ ካለበት በይፋ ወጥቶ ይሄን ይሄን ያረኩት አጥፍቻለሁ፣ ስለዚህ እባካችሁ ይቅርታ አድርጉልኝ ማለት አለበት። ምክንያቱም የወንጌል አማኞች እምነታችን ሃይማኖቱን ተቋሙን እንደ ተቋም ነው ያዋረደው። እዛ ሄዶ ስንት ነገር ሲናገር እንደነበረኝ አይተናል እኮ ስንት ነገር። ይሄንን ነገር በይፋ ነው የተናገረው። በይፋ ይቅርታ መጠየቅ አለበት እንጂ ሄዶ ገቢ ጋር በቃ ተመለስኩ ቀባኝ ብሎ ቃቃ ነው እንደሚጫወተው። ማን ነው ገቢ እንዴ?
እኔን ይቅርታ ከጠየቀ አይበቃውም እንዴ? 35 ሚሊዮን።
አንተም ቢሆን እሺ፣ አንተ ቢሆን አንተ ትወክላለህ።
እኔን ይቅርታ ከጠየቀ በቂ ነው።
አንተ ቢሆን አንተ እኮ መንግስት ነህ እኮ ብቻ ነው እኮ እንዴ።
ሀብትሽ ያው ምን አለ መሰለህ ሀብትሽ፣ በ personally እኔ ጌታ በሚያውቀው ነገር እኔ ከወንድማገኝ በአካል እንታወቅ በምንም ነገር እኔ ሌላ ነገር የለብኝም። ዘሩን ሲናገር እንደነበረው በ personally ይሄ ሰው ምን ማንም እኮ ምንም ነው ሀብትሽ፣ እኔ ካለኝ አንተ እኔ ጋር አብዲ በቃ ይሄ ሰው እንደዚህ ነው የሆነ ነገር እንደዚህ አድርግ ብለህ እግዚአብሔር በፈቀደ እኔ በውስጤ በምችለው ነገር ጌታን ዝም አልልም። ግን እሱ ገና በቃ ከዛ እንደመጣ bravo ምናምን ለመባል እዛ ቤት ስንት ጉድ ገና ዘረግፋለሁ እንደዚህ ላለው no፣ ትክክል ተገቢ አይደለም። እነሱስ እኮ ወንጌል እኮ በፍቅር ነው አይደል? በፍቅር ሲሆን ነው በቃ ሰው የተረዳውን አክል ነው፣ ሰው የገባውን አክል ነው። እና እኔ በ personally የእውነቴን ነው ሀብትሽ፣ እሱ ተመልሶ ንስሐ ገብቶ እኔ በበኩሌ አንተ አድርግ ያልከውን ነገር በእውነት ይመለስ እንጂ ችግር የለውም። ግን በትክክል መመለስ አለበት። እሱ ለሚመጣ ትውልድ ምሳሌ መሆን አለበት እንዴ እንጂ በቃ ስንካሌ መሆን የለበትም እንጂ personally እኔ ጌታ ምስክር በ personally ወደዋለሁ፣ ጥላቻ የለብኝም። አሰናካይ ናችሁ ምናምን ላለው ነገር ሌላ እንደዛ አይነት ሀሳቤ መመላከትም የለኝም እኔ በ personally ማለት ነው። እሱ ዙሪያ ያሉ ሰዎች አብዲ እኔ ማን እንደሆንኩኝ
የማንንም ሰው እርዳታ
ገቢ ጀምሮ ነው ያውቁኛል።
በል cal jedhi narraa na gargaari si jedhee si kadhadhee harkan qabaan
No ወንድም አገኝ፣ እኛ እዚህ ቁጭ ብለን ደግሞ የድሃን ገንዘብ አትበላም። የድሃን ገንዘብ እኛ እዚህ ቁጭ ብለን አትበላም።
ለመንኩ፣ እርዳኝ አልኩ ለመንኩ፣ እርዳኝ አልኩ ለመንኩ፣ ራበኝ አልኩ፣ ራበኝ አልኩ።
ወንድማገኝ akkasiin suuta jedhe qaalaan akka nama nama akka nama hafuurri waaqaa እንደዚህ አይደለም እኮ። እስቲ ራስህን አረጋጋ፣ ረጋ jedhi suuta jedhi ወንድማገኝ nusi jibbinee
ጌታ
No ወንድም፣ እኛ እዚህ ቁጭ ብለን አንተ ድሃን አታጭበረብርም ነው እያልኩ ያለሁት።
ጣቱን የምቀሰረው ማነህ አንተ? አንተ ቅዱስ የሆንከው ማነህ? አንተ ጻድቅ የሆንከው ማነህ አንተ?
ስለ ቅድስና ለሚያወራ ነው።
አሲያ
ስለ ቅድስና ለሚያወራ ነው እኮ አንተ ይኸውልህ፣
ገዳይ ዝበል ዝበል፣ የገዳይ መንፈስ ዝበል።
አየው እርግማኑ ይሄ ሰውዬ በቃ ወይ ነው ችግሩ።
እዘዝ እዘዝ እስቲ።
አሁን
ልቀቅ።
ወንድም አገኝ ይኸውልህ ወንድም አገኝ፣ እኛ እዚህ ቁጭ ብለን አንተ ድሃን አታጭበረብርም። እኛ እዚህ ቁጭ ብለን ድሃን አታጭበረብርም። ወይ ሰርተህ ትበላለህ ወይ
አሲያ እንዴት ነሽ? አሲያ ሰላም ነሽ?
እግዚአብሔር ይመስገን። ማታ ስለሆነ ብዙ ማውራት አልችልም። ዝም ብዬ
ሰላም ነሽ ወይ? እንዴት ነሽ? አይሰማም?
ይሰማል።
ተኝታ ነው በእናትህ።
በጣም ይርቃል። ድምፅሽ ሩቅ ነው ወይስ ያለሽበት ቦታ?
ያው ብዙም መጮህ ስለማልችል ማታ ስለሆነ ዝም ብዬ ላዳምጥ ነው የገባሁት።
እሺ፣
እሺ mute አድርጊው። ስትተይ ስትጣበቅ እየተንኮሻኮሸ ነው።
ኮሻኮሽ ነገር ስላለ
ሀብቴ ሀብቴ
እሺ።
ወይ
አንተ ቅድም እንግዲህ አውርቼዋለሁ ለ6 ወር አውርቼዋለሁ ብለህናል እና personal ችግር እንዳለበት ችግሮቹን አንዳንድ ችግሮችን ወጥቶ ሲያወራ ሚዲያ ላይ ስለሰማሁኝ እኔ ማለት ነው። ከዚህ በፊት ሚዲያ ላይ ቀርቦ የዋሻቸው ውሸቶች አሉ። ለምሳሌ ማለት ነው ብልቴ ያበራል፣ እንደዚህ ነኝ፣ ያለ ወንድ ፈቃድ ነው የተወለድኩት ምናምን የሚሉ ብዙ ይህ መጽሐፎች የሆኑ ንግግሮችን ተናግሯል።
ሊያበራ ይችላል። ምን ችግር ምን እኮ ስንት የሚያበራ ነገር አለ አይደል? እንደ ኢትዮጵያ
እንዴ የእሱ የጅብ አይን ነው እንዴ በማታ የሚያበራው?
By the way ይሄን ሁሉ እኮ አብትሽ ያውቀዋል። ሁሉም ብዙ ነገር አብትሽ ያውቃል። ለምን እንዳለ እንዴት እንዳለ አብትሽ ያውቀዋል። በ personally አብትሽ ለኔ ነግሮኛል።
ሀብትሽ
የሆነ no የሚያበራ ትል አለ።
አይ እኔ ሀብትሽ ጥያቄ ቆይ prophet ዝም በል እስኪ። Prophet ዝም በል እስኪ።
ማታ ማታ የሆነ የሚያበራ ትል አለ።
አይ እኔ Seriously ሀብትሽ ቆይ
ምነው ዝናብ የሚያስቆሙ እነ እንትና የተናገሩትን እኔ ሌሎቹን ለምን ትፈራላችሁ? እነ እንትና የተናገሩትን ለምን ትፈራላችሁ? እነ ታምራት ደምስስ፣ አሁን ታምራት ደምስስ አንድ ምስክርነቱ ላይ አላየህም እንዴ? ዝናብ ሰው ላይ ሁሉ እየዘነበ እኔን ግን ዝናቡ እኔን አያገኘኝም፣ ከዛ ሄድ ነበር ምናምን ያለውን ቪዲዮ ለምን እሱን ለምን የሱ አንድ ደግሞ ፀጉራም ደግሞ የወለጋ ነው ምናምን አካባቢ የመጣ ደግሞ prophet
ቆይ ሀብትሽ ሰሞኑን ደግሞ ነቢያት ሁሉ ይጠፋሉ ያለው
እንትን ሲያደርገው አቅጣጫ ምናምን ሲያስቀይረው ህዝብ እያየ ምናምን
ይኸው በቀደም ማንቸስተር ማንቸስተር ኢሊጎ
ጌታን አልሰማሁም። ጌታን አልሰማሁም። እኔ እንደውም በጣም የተናደድኩት ማለት ነው አይ በጣም በጣም የተናደድኩት ሀብትሽ እኔ በጣም የተናደድኩት
ብዙ ነገር አለ ኢትዮጵያ ውስጥ። ለምን በሱ ብቻ ለምን የእሱን ብቻ ትጠነክራለህ?
አይ ቆይ እኔ አሁን አንድ ንቃ ያወጣው ሰው እያለ እንትን ላይ ባሌ ሮቤ ነው ምናምን ነገር ነቢያቶቹ ይጠፋሉ እንትን ይሞታል 2018 ምናምን መርዶ የሚያወራ ሰው እያለ እንደዚህ አይነት ሰዎች
የሆነ ዘይት ፀጉሩ እንትን ያለ ጆሮ ላይ የሆነ ነገር አንጠለጠለ።
አዎ።
እግሩ ሁለት ግራ እግር የሚመስለው።
እኔ በአንተ ነው የሳቅኩት ትላለህ። ከዛ አይ ሀብትሽ፣ እኔ አሁን ይኸውልህ ቅድም እዚህ ጋር ወንድማገኝ ስላለ እንጂ እኔ ያነሳሁት personally እኔ ምንም ከእሱ ጋር ጠብ የለኝም፣ ጥላቻ የለኝም።
ወንድማገኝ ለእኔ ለምን በእኔ ለምን ታዝናለህ?
ከዚህ በፊትም የተሳደበ
ምን እየተናገርክ አይደል እንዴ? እንደ ልብ የፈለግከውን እየተናገርክ አይደል እንዴ? እየገባ ምን በእኔ ምን ታዝናለህ? ከእኔ በላይ እንደዚህ
አዘነብህ አላዘነብህ ምን ያመጣል? ይሄ ለራሱ እንጀራ ሊበላ እያኮበኮበ ያለ ገና። ስለዚህ አሁን እኮ ገና በእንጭጩ ስለነቃንበት እኮ ነው አሁን እየተናዶ እንትን ያለው። እውነትማ ቢኖረው በትክክል ረጋ ብሎ ያወራ ነበር እኮ።
እኮ ያው በትክክል ግባና አስረዳ።
ረጋ ብሎ እስቲ ረጋ ብለህ አውራ ወንድም አገኝ። አሁን ጥሩ
ኦርቶዶክስ ቤት ውስጥ የሄድክ ጊዜ ወንድማገኝ
ለጥፍ አንተ እውነት
ደገይካ ጨልሲ
ልብ ካለ ገዳዮች ናችሁ እናንተ።
ገንዘብ ተሰብስቦልሃል ወይ? ኬኩ የሚባለው ልጅ ቪዲዮ ሰርቶብሃል እያልኩ እኮ ነው። ኬኩ የሚባለው ልጅ ቪዲዮ ሰርቶብሃል።
ሌባ ሌባ፣ ሁሉም አስመሳይ ነው።
ገንዘብ
ሁሉም ሆዳም ነው። እኔ ፕሮቴስታንቲዝም ወይንም ደግሞ የወንጌል አማኝ ገንዘብ ይስጠኝ አልኩኝ፣ ለመንኩኝ። የልመና መንፈስ በኢየሱስ ስም የተመታ ይሁን። አንድ ሰው በቂ ነው ለእኔ። በቃ እሱንም
አሜን።
ተመታ።
እንዴ አድም ባሪ ሁላ በሁለቱም ቋንቋ ገና ወንጌል ትወዳለህ
Dura sirruma
እኮ በክርስቲያን እንደ ክርስቲያን አውራ ወንድም አገኘው እንደ ዳነ ሰው አውራ ስታወራ እኮ ነው እኛን ያለነው። ስድቡን አውቅ።
አልሰበክም ወይስ ለምን ቁርአን አልሰበክም ነው? ምንድን ነው ከኔ የምትፈልጉት? ከስሜ ላይ ውረድ። አንተ ስሜ ለምን እኔ እኮ እዚህ ግባ ባልባል ፍሬ ልጅ
አትጩ። ለተጠየቀው ይኸውልህ
እንደ በሰለ ሰው፣ እንደ በሰለ ሰው፣ እንደ አገልጋይ ሰው አንተ ረጋ ብለህ አታውራ።
የኦሮሚያ ምድር ያረሰችውን ነው አንተ እየበላ ያለው። እኔ ገበሬ ራሱ በሆን እንጀራ እበላለሁ፣ ነጭ እንጀራ ለዛውም እንጀራ እንጀራ ይላል የሆድ መንፈስ።
የሚታየው እሱ።
ይሄ ሰውዬ እውነትም ርቦታል፣ ርቦታል።
ተስገባይን ስንንጄና ሰይፈ ሚካኤል።
ዳቦ ነው የመጣው።
ሀብትዬ
ያው መሳቅ አልችልም እንግዲህ መሳቅ አልችልም።
አራት እውነትም ሰይፈ ሚካኤል
ይሄ ሰይፍ አለው።
እንዳይቆራርጠን ይሄ ሰውዬ
አፉ ላይ ሰይፍ አለው።
እንዳይቆራርጠን።
ለምን ወደ ኦርቶዶክስ ሲሄድ ቄዳር ላይ ስም ያወጡለት ስም እኮ ነው ሰይፈ ሚካኤል።
እኮ አይ ሀብትሽ ጸጋ የሚባለውን ሰውዬ አስገባውና የእሱ ብጤ ነው መሰለኝ፣ እሱም ይሳደባል። የገቢን ፎቶ አድርጎ ይሳደባል።
አንተ ዘሪሁን የምትባለው ግን አንደበትህን ሰብስብ፣ ሰብስብ፣ ከኛ ላይ ሰብስብ። እኔ ነግሬሃለሁ።
ቆይ ስማ፣ friend ነው እንዴ? አንድ ላይ ነው እንዴ ጨለላችሁት? አንድ ላይ ነው እንዴ ያላችሁት? ለተጠየቅከው ጥያቄ ይኸውልህ፣ አንደኛ ሀብት የጠየቀህን ጥያቄ መልስ። ኦርቶዶክስ ቤት ሄደህ ገንዘብ ተሰብስቦልሃል ወይ?
አንሳ። እንደዚህ አይነት እኛ እንደዚህ አይነት በዘራችን እንዴ ከየትኛው church ነው አንተ
አንተንም አየንህ እኮ አንተ
ጌታን ተቀብላል፣ ንስሐ ገብተሃል።
በጣም ጥሩ። አንተንም አየንህ እኮ።
ማን አረገ አንተ? ማን ከሳሽ አረገ አንተ?
ቆይ
አንተንም አየንህ እኮ አንተም ራሱ
ማን ፈራጅ አረገ?
ገቢ አንተ መንፈሳዊ አባት ነው።
አንተ ቆይ ተረጋጋና
ፈራጅ አረገ አንተ?
ሰይፍን ወደ ሰገባው መልሰው።
ሰይፈ ሚካኤል
ማነህ አንተ? አንተ ማነህ? ሰው አንተ ራሱ አልተከሰስክም።
ሰይፈ ሚካኤል ቆይ
አሁን አንተ ጥሩ ስራ ጀምረሃል።
ዘሪሁን ዘሪሁን በቀለ ዘሪሁን በቀለ
አንተ እኔ ከደገፍኩ አይበቃህም እንዴ? እኔ እኮ ከሺ እበልጣለሁ። እነ እንትና እንዳላት ሀና
ለምን ታስረግመኝ?
ሀና
እንጀራ ነው ይላል እንዴ? ልላክለት እኔ እንጀራ አስጋግር።
ልብሽ ለምን አዘነ? ፊትሽስ ለምን ጠቆረ? እኔ ከሺ ልጆች እኔ አልበልጥብሽም ምን እንዳለው ማለት ነው። እኔ ከሺ
እልቃና
ጴንጤዎች እኔ ለአንተ እንትን አይደለሁ እንዴ? እኔ ታላቅ ወንድምህ ነኝ። እንደገና መካሪ ነኝ።
ፕሮ ጸጋ ምንድን ነው አስገባው። አንድ ሰው
እስቲ አንዱ ሰው አስወጣና አስገባው። አሲያ ትተኛ፣ አሲያን ሸኛት። እሷ እንቅልፍ ላይ ነው።
አፍሮ ጸጋን አስገባው። አራት ታስደበድበኛለህ እንዴ?
Prophet ጸጋን አስገባው። አሲያን አስተኛ።
እሺ፣ ጸጋን አስገባው።
ልግባ ብሎ አልጠየቅም።
ወይ ትራንስፖርት ያለ ይመስል እንጀራ ነው እንጀራ ነው ይላል። ይሄ ካንጋሮ ዱላ።
ይኸውልህ
ሀብትሽ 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 ይኸውልህ ሀብትሽ ከይቅርታ ጋር እኔና ወንድማገኝ አንዴ እናውራ። እኔ ወንድማገኝን ትንሽ ላውራ። እኔ
ይቅርታ ከጠየቀኝ ነው የምታወራው። በኢየሱስም አንደበቴን ይዣለሁ። አታወራም ከኔ ጋር።
እኔ እኮ ለአንተ ጥቅም ብዬ እኔ እኮ ይኸውልህ እኔ አንተ ማለት ነው ወንድሜ ስለሆንክ፣ ይኸውልህ ወንድሜ የአባቴ ልጅ ስለሆንክ ነው።
በኢየሱስ ስም ብለህ እኮ
አንተ ባለፈው እኮ አንተ ጋር በርታ ቀጥል ትልቅ የነበረ prophet ተብሎ ማለት ነው አዋርዳለሁ ብሎ ተዋርዶ የተመለሰ ሰው ነው። አሁንም አንተ ልንገርህ፣ ምንም የሚታይ ምንም የምትወጋው ነገር የለም። ተረጋጋ።
እግዚአብሔር ፊት ጊዜ ውሰድ። ጥሪ እግዚአብሔር አንተ ቢኖርብህም እግዚአብሔር ፊት ጊዜ መውሰድ አለብህ። እኔ እኮ ያልኩ ይሄ እኮ እኔ የነገርኩ ነገር የሚጠቅመኝ ነገር ነው የነገርኩ። አንተ ገና ትናንት ከኦርቶዶክስ ቤት መጥተህ አየው ፈለጥ ቆረጥኩ አትበል ነው የተባልከው።
Aadaa Oromootuun beektu wangeela dhiisitii dhaabi narraa maqaa kunneen አቁም ከኔ ላይ።
ሰይፈ ሚካኤል።
ይኸው ወንድም አገኝ ሰይፈ ሚካኤል።
Wangeela dhiisitii aadaa Oromoon beektu.
ሰይፈ ሚካኤል dhaggeeffadhu ቆይ።
Ani si jedhee tarii barikoo ila Ani jibba sirraa qabaadhee miti bara.
Ati nu barsiista hin jiru.
ያው ጸግሽ ያውራ፣ በቃ prophet ያውራ። የተከበረ የእግዚአብሔር ሰው
ምን ጸግሽ መንፈሳዊ አባት ነው ለአንተ?
እንዴ!
ቆይ ተው prophet፣ ቆይ prophet ተው ጸግሽ።
አቁሙ፣ ከኔ ላይ አቁሙ ነው እኮ አሁን እኔ ታውቀዋለሁ።
አንተ
በቃ ሰይፈ ሚካኤል ዝም በል አሁን። ይኸው ከጸግሽ ጋር ልናወራ ነው።
ሐሰተኝነትን እኛም
ሰይፈ ሚካኤል ዝም በል።
እናንተ ከእኔ ሳይሆን ችግራችሁ prophet ሆነ እያየ ለምን ቅድም በአንደበታችሁ እኮ ተነፈሰ።
ቆይ ጸግሽ ቆይ ጸግሽ ያውራ። ቆይ ሰይፈ ሚካኤል ሰይፈ ሚካኤል በቃ Mute አድርገው፣ mute አድርገው። ቆይ እሺ mute አድርገውና ቆይ ከጸግሽ ጋር እናውራ። ያንተ አጋዥ አይደለ ጸግሽ?
የቅናት መንፈስ ያደረብህ አንተ የደብተራ የጠንቋይ ልጅ ነህ። እነግርሃለሁ እኔ።
አየው ስድቡ
አየህ ቅድም አንደበት ወጣ ወጣ እኮ ቅድም እንዴት ነው ማለት
ስድብ
ጸግሽ
አገልጋይ እኮ ነው።
አንተ እውነት ለመናገር አንተ አሁን
ጸግሽ
ሰላም ይብዛላችሁ።
ድነሃል።
ሌቦች ብለህናል። ምን ስንሰርቅ አይተን ነው?
ስማኝ፣ አንተ የእግዚአብሔር ሰው ከሆንክ እንደዚህ ባታ አንድ በሰው ቤት ውስጥ ነው ያለው።
ከሆንክ አይደለም።
ስማኝ ስማኝ፣
ቆይ
ቆይ ቆይ
ተረጋጋና ስማ፣ ተረጋጋና ስማ። አንድ አገልጋይ ነህ፣ አገልጋይ ጨዋ ነው ያለው የሰው ቤት ነህ። ወንድማችን ሀብትሽ ይፈቅድልህ ብትናገር መልካም ነው። ሌላኛው ነገር ደግሞ ይሄ ሰው በትላንትናው ታሪክ ዛሬ እዚህ ቁጭ ብለህ ልትከሰው አይገባም። አንተ አገልጋይ እኮ ነህ። ገባ? አንተ ሰዎችን የምታቀና፣ አንተ ሰዎችን የምትመልስ፣ አንተ ለሰዎች ምሳሌ የምትሆን ሰው፣ የአገልጋይ ስም ተሸክመ ያለ ሰው ነህ። ለዛው
ቶቶ አገልጋይ አገልጋይ አትበል። አንተም የ prophet ስም
ስማኝ ስማኛ ስማኝ
ቆይ ቆይ፣ አይ prophet ተው፣ ቆይ አይ ጨርስ፣ ሀሳቡን ጨርስ prophet፣ ቆይ ሀሳቡን ጨርስ prophet፣ ቀጥል፣ ሰማሃለሁ።
ስማኝ፣ መደማመጥ ይሻላል።
ቀጥል
ሰው ሲደማመጥ namni yoo wal dhaga'e ኦሮምኛ ትሰማለህ?
እኮ ቀጥል።
ትሰማለህ? በኦሮምኛ ልናገር በአማርኛ?
Si dhaggeeffachaa jirra itti fufi.
Eeyyeen obboleessa kee kana Na dhaggeeffadhu.
Kan akka feetetti haasa'i.
Obboleessa kee kana
እዚህ ጋር 90 ሰው አለ። በአማርኛ ብዙ ሰው የሚሰማ ስላለ
በአማርኛ ላውራ ችግር የለውም። እኔ ሁለቱንም ቋንቋ እችላለሁ፣ ችግር የለብኝም።
እሺ።
ይኸው ይሄ ወንድምህ ትላንትና አጥፍቷል። ትላንትና ብዙ ነገር ውስጥ ገብቷል። ያጠፋበት ምክንያት ደግሞ ሚዲያ ላይ ሰምታችኋል ሁላችሁም ማለት ነው። ይሄ ሰው የኢየሱስ ፍቅር በልቡ አለ፣ የጌታ ፍቅር በልቡ አለ። አገልጋይ ነው እንዳንተው። ግን ቸግሮት ብዙ ነገር ውስጥ ገብቶ ሁሉ ነገር ላይ ሳይሳካለት already በቃ አበላሽተዋል። ገብቶሃል? ዛሬ ደግሞ ትላንትና ባበላሸው ታሪክ ቆይ አዳምጠኝ፣ አዳምጠኝ፣ ቆይ አንዴ ልጨርስ፣ አንዴ ልጨርስ፣
ጸጌ ጸጌ ቆይ ቆይ ጸጌ ቆይ ጸጌ ቆይ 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 ስማኛ
ቆይ ዘርዬ አንዴ
ትክክል ያልሆነ ነገር እያወራ ስለሆነ እኮ ነው። እሺ።
አንዴ ልጨርስና ችግር የለውም። እኔ አዳምጥሃለሁ ወንድሜ፣ አዳምጥሃለሁ። ገባ?
እኮ judgment ውስጥ እየገባ ስለሆነ እንጂ ጣልቃ የምገባ አልገባም እኔ።
ትላንትና ባለው ማንነት ትላንትና ባለው
ቶቶ አዘርሽ ትክክል እኮ ነው የተናገረ ያለው። አሪፍ ነው። ቸግሮታል እኮ አሪፍ ነው።
አዳምጠኛ ወንድሜ፣ ካልሆነ ልውረድ። ሀብትሽ እግዚአብሔር ይባርክ። ካልሆነ ልውረድ። ማይዝ ማዳምጡኝ ከሆነ ማለት ነው።
ቀጥል ቀጥል።
እውነቱን የማንነጋገር ከሆነ
Mute አደረግን እኮ ቀጥል። Mute አደረግንልህ እኮ ቀጥል።
አሳጥረው።
ጸጌ እንትን አታድርገው በቃ።
እኔ manage አደርጋለሁ። በቃ እኔ manage አደርጋለሁ።
ቆይ አትናገሩ። ቆይ ስሙ፣ ቆይ ቀጥል።
አጭር አድርግና Point form ብቻ ዋናውን ሀሳብህን ምታ።
እንደ አንድ አገልጋይ ሰው፣ እንደ አንድ ቤተክርስቲያን የሚመራ ሰው የወደቀን ሰው ወይ ደግሞ ነገሩ የተበላሸበትን ሰው እንደግፈዋለን፣ መንገድ እናሳየዋለን፣ እናበረታታዋለን ወይስ በገሃድ እንደዚህ ብዙዎች በሚሰሙ በዚህ ብዙ ሰው ነው የሚሰማን መቼም በገሃድ እንዲህ የስሙን እናጠፋለን? ምን ማለት ነው? አሁን ሰዎች ምንድን ነው የሚማሩት ከእናንተ? የሌላ እምነት ተከታይ ከእናንተ ከኛ ምንድን ነው የሚማረው? ከኔ ምንድን ነው የሚማረው? ከአንተ ምንድን ነው የሚማረው? ይሄ ሰው ጥፋት ካለበት በውስጥ ደውለ ስልኩ ምናልባት ሊኖራችሁ ይችላል። ደውላችሁ ብትመክሩት፣ ምክር ራሱ በውስጥ ብታደርጉ ያኔ ይሄ ሰው ይታነጽ ይሆናል፣ ይቆማል፣ እርግጠኛ ነኝ። አሁን ደግሞ እኔ ጌታ ምስክሬ አንድ እውነት ልንገራችሁ፣ ይሄ ሰው በቅርብ አውቀዋለሁ። በቃ ቀርቤ still ቅርብ ነኝ አሁን ለሱ እኔ ማለት ነው፣ በጣም ቅርብ ነኝ። ጌታ ምስክሬ በጣም ተለውጦ በጣም ተቀይሮ እውነት ጌታ ምስክሬ ወንጌልን እየሰበከ ለእውነት እየቆመ ገባ ሰው ነውና ደግሞ የሆነ ነገር ሊያበላሽ ይችላል። ያንን ነገር ደግሞ በውስጥ ብትነግሩት፣ ደውላችሁ ብትመክሩትና ብታቆሙት መልካም አይደለም ወይ? እንደ አንድ አገልጋይ ሰው፣ እንደ አንድ እግዚአብሔር ሰው ገባ። ሀብትሽ ቅድም አንዳንድ ነገር ሲናገር በጣም ተመቸኝ። በቃ እያወራኝ ነበር። 6 ወር ሆኗል እንደዛ በቃ የሆነ ነገር ተረድቷል ይሄ ሰው ገባ። እንደ አንድ እግዚአብሔር ሰው የዚህን ሰው ጉዳይ የዚህን ሰው ችግር ስለተረዳ ነው ቀስ ብሎ እንደዛም እየተናገረ ያለው ሀብትሽ። እና ወንድሞቼ ሆይ ይህን ሰው የምናቀናው ከሆነ የምንመልሰው ከሆነ በመመለሱ ከተደሰታችሁ በመመለሱ እግዚአብሔርን የምታመሰግኑ ከሆነ ይሄንን ሰው ቀስ ብላችሁ በውስጥ ያለውን ነገር ያጠፋውን ነገር መምከር ነው እንጂ እንዲህ ገሃድ መሰጣጣት ቆንጆ አይመስለኝም፣ እንደ አንድ አገልጋይ ማለት ነው። ገብቶሃል አባቴ?
እሺ ቆይ ጸግሽ ስማኝ። አሁን የመጀመሪያ ስትገባ comment ን አይቻለሁ። እናንተ ራሳችሁ ሌቦች ናችሁ፣ የራሳችሁ ጉድ አልክ። እኔን ታውቀኛለህ personally? መልስልኝ direct።
ያው ከንግግር የተነሳ ነው እኔ ያልኩት። ገብቶሃል? ይህን ሰው ሌባ ነው፣ አጭበርባሪ ነው።
ቆይ ስማኝ፣
ስማኛ፣ አጭበርባሪ ነው ያልኩት ነው።
እኔም እጠራጠረዋለሁ።
አዳምጠኝ፣ ስማኝ። ይኸውልህ እኔ ስጠይቅህ አንተ
እኔም አገልጋይ ዘሪሁንን እጠራጠረዋለሁ። የሌባ ንግግር ነው የሚናገረው። ልክ ነህ። እግዚአብሔር ሰው deep go deep ጸጋ go deep ልክ ነህ። አይተሃል።
ይኸውልህ ሲቀጥል ይኸውልህ አዳምጥ።
እኔ ራሴ
ይኸውልህ ሲቀጥል ማለት ነው አንተ አገልጋይ ቆይ በቃ አዳምጥ፣ ቆይ አዳምጥ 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 አዳምጠኝ ብለህ ረዥም ሰዓት ስታወራ ሰማንህ።
ሰውን እኮ የምትረዳው ሰውን እኮ የምትገምተው በሚያወጣው ቃል እኮ ነው፣ በሚናገረው ንግግር እኮ ከምላሱ በሚወጣው ነገር እኮ ሰውን ትረዳለህ ወንድሜ።
እሺ እኔ በጣም ጥሩ፣ እሺ ጎበዝ፣ thank you። ስለዚህ ነብይ አይደለም አንተ ነብይ አይደለም። የመጀመሪያው ስማኝ፣ ከሰዎች ንግግር እንጂ የምትቀዳው ነገሮች ቆይ አዳምጥ፣ እሺ አዳምጥ
እሱ አንተ አይደለ የሾምከኝ፣ እሱን የእግዚአብሔር ሕዝብ ነው የሾመኝ። እግዚአብሔር ነው የሾመኝ።
ስማ ስማ
እሱን ስለ እኔ ተው።
አዳምጡኝ ብለህ
ጸጋ
እኮ በቃ
አዳምጣ
አንተ ስትናገር አንተ ስትናገር ዘርሽ ይኸውልህ ዘሪሁን mute አድርጎ ነበር
የእግዚአብሔር ሕዝብ የእግዚአብሔር ሕዝብ ነው የሾመኝ ብሏል። በቃ
እሺ ለምን አስብ
የነበረው። አሁን እሱ ሲናገር ደግሞ mute
ዘሪሁን በቃ ተው፣ የእግዚአብሔር ሕዝብ ነው የሾመው እሱ።
የቀባኝ እግዚአብሔር ነው። እባክህ ምን
እሺ እግዚአብሔር ይቀባክ፣ እግዚአብሔር ይቀባክ አይደለ?
አሁን እኮ አጀንዳው የኔ አይመስለኝም።
አንተ ስታወራ አዳምጠኝ።
አጀንዳው የወንድማችን ነው አይደለ?
እሺ mute እኔ አንተ ስታወራ mute አድርጌ የሰማሁ እኮ አዳምጠኝ።
ያው አጀንዳው የወንድማችን ነው፣ የኔ አይደለም አጀንዳው።
ስለ ወንድም አገኝ ማውራ ስለኛ ማውራ ካለ አገልጋይ ከሆናችሁ ምናምን ብለህ ብዙ ስታወራ ነበር አይደል? ሰማንህ። አንተ አንድ ነብይ ቆይ ስማ፣ mute አድርገው please brother፣ mute አድርግና አዳምጥ።
አውራ እስኪ።
ቅድም ሲያዳምጡ ምናምን ስትል ነበር አይደል? አንተም እንደሱ አዳምጥ። ይኸውልህ ስርዓት ተማር አንተ ራሱ። አንደኛ ነብይ አይደለህም አንተ ስላልከኝ ነብይነት ያወቅኩት ደግሞ ለምንድን ነው? ከተናገርከው ንግግር አንጻር ከአፌ አይተህ እኔ ከንግግሬ አይተህ ማለት ነው እግዚአብሔር ሰው አይደለህም አልከኝ። Thank you፣ ችግር የለውም እሱ እንድትለኝ አይደለም እዚህ ጋር የመጣሁት። አንተ እንኳን ነብይ የሚባል ታፔላ ለጥፈህ ማለት ነው ገምተህ ነው የምታድረው። ሲቀጥል ወንድማገኝ የተናገርነው ከዚህ በፊት ያደረጋቸው ነገሮች personal ሚዲያ ላይ ወጥቶ ይቅርታ እንዲጠይቅ እንጂ የተናገርነው እየከሰስን ነው እየወነጀል ነው አይደለም። የጠየቅኩት ጥያቄ ከሰማክ personal እኔን ሰድቦኛል። Personal ማለት ነው ቤቱ ገብቼ አስወጥቶኝ ኦርቶዶክስ በነበረበት ጊዜ ተሳድቦ ፕሮቴስታንቶች እንደዚህ ናቸው እንደዛ ናቸው ምናምን ብሎ እኔም ብቻ ሳይሆን እኔ ያለሁበትን ድርጅት totally ተሳድቧል። ነቢይ ገቢ ጉተማ ጋር ሄዶ ነቢይ ገቢ ጉተማን እንጂ ይቅርታ የጠየቀው የወንጌል አማኝ እንጂ ይቅርታ አይደለም የጠየቀው። መጀመሪያ ይቅርታ ጠይቃለሁ። ሁለተኛ እኔ የንስሐ ጊዜ ሰው ጊዜ አለው፣ ቤተክርስቲያን የምሰጠው ጊዜ አለ። ንስሐ ገብቷል ወይ ሰውዬ? ተመልሷል ወይ ሰውዬ? ስለዚህ የንስሐ ፍሬ ምን አፍርቷል? በህይወቱ ምን አምጥቷል? አሁን እንኳን እያየ ነው ያለው፣ እየገለጠ ያለው ተጠየቀ አለ። ለዚህ ጥያቄ መልስ መስጠት ሲኖርበት እናንተ ከሳሾች ናችሁ፣ እናንተ ገዳዮች ናችሁ ምናምን ብሎ እየተሳደበ አንተ ከስር መጥተህ የእሱ ተባባሪ ስለሆንክ ማለት ነው አንተም እንደሱ አይነት ስለሆንክ ሌቦች ናችሁ ብለህ መሳደብ ጀመርክ። አታቀኝም፣ አላቅህም። እኔ ዛሬን ያየሁህ ዛሬን ያየኸኝ። ከዛ በምን ገመትክ? ከንግግራችሁ አይቻልም። ንግግራችን ምንድን ነው የሚያስከፋ ነገር የተናገርነው? ለምንድን ነው ይቅርታ ጠይቀሃል ወይ? ለምንድን ነው የምትሳደበው? ንስሐ ገብተሃል ወይ? ቁጭ ብለህ መማር አለብህ። ቤተክርስቲያን የምትሰጠው ቤተክርስቲያን ካለው ቢያንስ ቢያንስ ቤተክርስቲያን ለሰዎች የንስሐን ፍሬ እንዲያፈሩ 3 ወር 6 ወር ትሰጣለች ባደግንባቸው ቤተክርስቲያኖች ውስጥ። ስለዚህ ይሄ ሰውዬ የንስሐ ጊዜ አለው ወይ? ሲቀጥል የት ቤተክርስቲያን ነው አሁን personal ያለው? ስለዚህ ከዛ አንጻር ነው እየጠየቅነው ያለው። በትክክል ሊመልስ ይገባል። አንተ ለእሱ ተደራቢ ሆነህ አብሮ personal ካለክ ገቢ ጉተማ church ከሆነ ገቢ ጉተማ ነው መሪው፣ ገቢ ጉተማ ነው እንትን የሚለው።
መንፈሳዊ አባት ሆኖ lead ሊያደርገው የሚችለው። ያየሁት ቪዲዮ ነቢይ ገቢ ጉተማ ሄዶ personal ከሱ ጋር ስለተጋጨ support አድርጎት አጥፍቷል። ትናንትና ሰድቦኛል፣ እኔም ተናግሬው ነበር፣ ይቅርታ ብየዋለሁ፣ እናንተም ይቅር ብሎታል። ለጉባኤው ነው ያደረገው። ይሄ ሰው ወጥቶ የወንጌል አማኙን ወክሎ ተሳድቤያለሁ፣ ትናንትና አጥፍቻለሁ፣ ዛሬ ደግሞ መጥቶ ኦርቶዶክሶችን እየተሳደበ ከወንጌላዊ አማኞች ጋር ህብረት ለመፍጠር የሚያደርገው ድራማ ትክክል አይደለም። ለምን ቢባል አሁን እንኳን የሚያሳየው ነገር ያጠፋ ሰውዬ እኮ በወንጀል ሲያዝ፣ በህግ ሲያዝ የህግ ታራሚ ከሆነ ለተያዘበት ጊዜ እርማት ይወስዳል። ስለዚህ እኔ እያነሳው ያለሁት ይቅርታ መጠየቅ ነው ያለበት፣ ፍሬ ማፍራት አለበት፣ መንፈሳዊ ፍሬዎችን። አንተም መጥተህ እሱ በጤ ስለሆንክ ሰደብክን፣ ሌቦች ብለህ ሰደብክን፣ ምንም ሳታውቅ ማለት ነው።
ላውራ እኔ።
አውራ okay።
ቆይ ቆይ፣ እኔ ነኝ የማወራው። ቆይ prophet፣ አንተ እኔ ነኝ የማወራው። ሀብትሽ፣ እኔ አንተ ሀብትሽ ትልቅ ሰው ነህ። እኔ ወዳጄ እንዴ ምንድን ነው ከኔ ስም ያለው አንተ? እኔ አሁን አንተ የወንጌል አማኞችን አንተ ራሱ አትወክልም እኮ፣ ራስን ወክላ አውራ። ዘሪው የምትባል፣ አቶ ዘሪው የምትባለው ሰውዬ እንዴ 100 ጊዜ ነው እንደ ይቅርታ የምጠይቀው? ጠየቅኩኛ። ጌታ ተቀብሎኛል። ጌታ ተቀብሎኛል። እሱን ለሚሊሻ አሳይተ መንገድ እለፍበት። እኔ ግን መንግስተ ሰማያት የምገባበትን ኢየሱስን ይዣለሁ። ለኢየሱስን ፈጽሞ ልትቀበለኝ አትችልም። እንዴ የወንጌል አማኝ ሚዲያ ተጽዕኖ ይፈጥራል ብለህ ፈርተህ ነው?
ዛሬ እንዳልስቅ
ምንድን ነው ፍራቻችሁ? ቆይ ነው church ገና ተክሎ አሁንም ያገለግላል ብለህ ፈርተህ ነው? እነዛ ጠንቋዮቹ ራሱ አልፈሩም። አንተን ምን አስፈራክ? ስለኔ ተመልሰሃል? አዎ። ንስሐ ጊዜ ወስደሃል? አዎ። ከ6 ወር የበለጠ ምን ታውቃለህ ስለኔ? ዛሬ በሚዲያ እኔ ስለመጣው ነው ያለፍኩበትን መንገድ ስለኔ ታውቃለህ?
አውቅሃለሁ።
የት ታውቃለህ?
6 ወር አልሞላህም፣ አውቅሃለሁ። እኔ ከ3 ወር በፊት አንተ ቤት ገብቼ፣ ከ3 ወር በፊት፣ አትዋሽ።
አንተ የት ነው
ከ3 ወር በፊት አንተ ቤት ገብቼ ሰድብን ያስወጣኝ ከ3 ወር በፊት።
የት ነው ያለሁት? የት ነው ያለሁት? መንፈስ ይመታ አንተ ላይ።
ቲክቶክ ላይ ወጥተህ
ገዳይ ገዳይ መንፈስ።
ቲክቶክ ላይ ወጥተህ
ዝም በል፣ ዝም በል።
አባቴ።
ትስቃለህ።
እባክህ Prophet ጸጋ ይሄን ሰውዬ ትንሽ አረጋጋው።
ውሸታ።
ሀብትሽ ሀብትሽ mute አድርጎ እስኪ ወይ አዎ፣ እንደዛ ማውረዱ ትክክል አድርጋል።
ምንም አነጋገሩ ትክክል
ሀብትሽ እኔም በዘሩን ባለ ነገር ጀምረው ይሄ ልጅ መመለሱ እኛ ደስተኛ ነን። እውነት እኮ ነው። አንድ ቤተክርስቲያን የምትተዳደርበት መተዳደሪያ ያላት ሰው እውነት ነው በሚኖርበት ሊደክም ይችላል። በድካሙ አሁን ቆይ ባለፈው ጆሲ ንስሐ ሲገባ ከየትኛውም አይነት ነገር አለ ተገልለ አይደል የተባለው። በቃ ይሄ ወንድማችን እኔ አሁን በጣም ትልቁ ነገር ክፋት ኖሮኝ አይደለም፣ መጥቶ የደብተራ መንፈስ ይታየኛል አለ። ገና እኮ ገቢ ጋር ንስሐ ገባው እንዳለ ደብተራ አየው እንደዚህ አየው አለ። ያ ትክክል አይደለም። እግዚአብሔር ፊት ጊዜ ውሰድ።
ወረዱ ከስሜ ላይ እንዴ! ወደ እናንተ ቤት እኮ የተመለስኩት።
ይኸውልህ ወንድም አገኝ ወንድም አገኝ አንተ ተረጋጋ።
ኧረ ይሄ ሰውዬ ጊዜ ሊኖረው ይገባል።
ወንድማገኝ በተራ በተራ ያውሩ እንጂ።
ይኸውልህ ቆይ አንተ ሐሰተኛ ነቢይ አሁን ተረጋጋ።
እኛ እየሰማነው አይደለ? እኛም ስናወራ ይስማናል።
Prophet ገቢን ልትመቱ ነው እናንተ ዘረኞች።
ሀናን Mute አታርጊኝ። ስርዓት
ይኸውልህ ወንድማገኝ አንዴ ላውራ። ወንድማገኝ ይቅርታ።
እንዴ ሀናን ደግሞ በጣም የምትገርም ሰው ነች። እኛ ይኸውልህ እኛ እዚህ ጋር የተሰበሰብነው ቅድም እሱ የተናገረው ነገር አለ። አሁን የዳነ ሰው እንደዚህ ነው ወይ የሚናገረው? ሲጀምር ንስሐ የገባ ሰው እንደዚህ ነው ወይ የሚናገረው? እንዴ ሰው ገብቶ እኮ እኛን በእግዚአብሔር ቃል እንትን በመጽሐፍ ቅዱስ ጥቅስ እኮ እንትን ብለህ መገሰጽ ትችላለህ እኮ። አሁን ስድብ ነው። የደብተራ መንፈስ ይዟቸዋል፣ የሰይጣን መንፈስ ይዟቸዋል። አሰርኳችሁ ፈቷችሁ የምትለው አንተ ነህ እኮ ገና ከመምጣትህ እኮ። እንዴ አንተ እኮ ገና ደብተራው እኮ የጸለየልህ ደብተራ እኮ እዛ ስውሯ ማርያም ሄደህ እኮ እስካሁን አልለቀቀህም እኮ። ስለዚህ አሁን እሱን መጀመሪያ አስለቅቅና ከዛ በኋላ ወደ ነብይነትም ወይ ገና እንደ መምጣት ትክክለኛ የእግዚአብሔር ነብይ ብለህ እንደመለሰ ነብይ መለሰ እንኳን ይሻላል። በአጥር ላይ በጣራ ላይ ትንጠለጠለው እንዴ እሱ እንኳን
አስለቅቅለታ። አንተ ነብይ አይደለ እንዴ?
ቆይ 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 ቆይ
አስለቅቅለት። ከታየህ እንዳለቀቀ ከታየህ አስለቅቅለታ። እንዲህ እኮ እንደ ጦጣ ዝም ብለህ አደባባይ የምትስቀው የሆነ አያምርብህም እኮ።
ቆይ Prophet
እውነቴን ነው የምልህ ወንድሜ፣ ቁም ነገር ግልጹን ልንገርህ፣
እባክህ ተረጋጋ።
አንተን ሰምተናል አይደለ? ቆይ ቅድም ዝም ብለህ
ይኸው ይሄ የደብተራ መንፈስ ካለበት ካለቀቀው ነብይ ነህ ብለህ ታፔላ
ጸጋ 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 ቆይ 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 ጸጋ ትክክል ነው ነው የምትለው አንተ? ወንድማገኝ እየሄደበት ያለው ንግግሩ ትክክል ነው ነው የምትለው?
ነፃ አውጣው እስኪ ይህን ሰው ነፃ አውጣው።
እባክህ Prophet ጸጋ ተረጋጋ ወንድማችን። እኔ ልጨርስና ልክ አንተ እንደሰማው ከዛ በኋላ ሀሳቡ ላይ ሀሳብ መስጠት ትችላለህ። እኔ ላይ እና እኛ አሁን እያለ ያለ ነው ሰው አሁን ቅድም 6 ወር አለ። 6 ወር ንስሐ ሰዓት ነበር። የንስሐ ጊዜ 6 ወር ሆኖኛል አለ። እንዴ አሁን እኮ ማነው ስሙ እፎይ እኮ እንትን የተባለ ጊዜ እኔ እፎይ አይደለሁም ተዋህዶ ነኝ ብሎ እኮ live ገብቶ ትልቅ የግብዳ መስቀል አድርጎ አንገቱ ላይ እኮ live ላይ እኮ ሲሰበስብ የነበረ ሰው እኮ ነው። እንግዲህ አሁን 6 ወር ነኝ የሚለው ማለት ነው። ከምኔው 6 ወር ሞልቶት ነው ወይስ ምን አውቃለሁ ጳጉሜ ምናምን በየ5 ወር ነው በየ5 ቀን ነው የሚቆጥረው እሱን። እኛ እያልን ያለ ነው እንደ እግዚአብሔር ቃል ይናገር፣ እንደ እግዚአብሔር ቃል ይናገር። ይሄ ምንድነው ስሙ በቃ አካሄዱን ያሳምር። ይሄ ለቢዝነስ የሚካሄድ አካሄድና እውነት ለማገልገል ህዝብን ለማገልገል የሚካሄድ አካሄድ ያስታውቃል። እና ይሄ የቢዝነሱን አካሄድ መጀመሪያ ገታ ያድርገውና ከዛ በኋላ ይደርስበታል። እሱ ላይ ይደርሳል። ቀስ ብሎ ህዝቡን አጠብ አጠብ ማድረግ ይችላል። ሰውን ዘይትም ይሁን ቅቤም መቀባት ይችላል። ከዛ በኋላ ግን መጀመሪያ ትንሽ ሰዓት ይውሰድ፣ እንደው ሰው እንኳን እንዲያምነው ትንሽ ሰዓት ቢወስድ ለእሱም ለስራውም ጥሩ ነው ብዬ ነው። አመሰግናለሁ።
እሺ፣ አሁን ወጣ ወጣ ወዳለው ሀሳብ እንግዳ ወርቅ ሀሳብ አለ እሱ።
ሀብትሽ አመሰግናለሁ። የተወሰነ ነገር ልበል በዚህ ዙሪያ ላይ። ሲጀመር መንፈሳዊ የሆነ ሰው የመንፈስ ቅዱስ ፍሬዎች ሊታዩ ይገባል። የመንፈስ ቅዱስ ፍሬዎች ከምንላቸው ነገሮች አንዱ ትዕግስት ነው። ወንድማገኝ ትዕግስት የለውም። ከመንፈስ ቅዱስ ፍሬዎች አንዱ ትዕግስት ነው። ትዕግስት የለውም። ሰው እኮ ሌባ ነህ ሊባል ይችላል። አጭበርባሪ ነህ ሊባል ይችላል። ማድመጥ አለበት። አጭበርባሪ አለመሆኑን በማስረጃ ማስረዳት አለበት። ወንድማገኝ ለማድመጥ ትዕግስት የለውም፣ ለመስማት ትዕግስት የለውም። ሰውን ለማውራት ለመስማት ትዕግስት የለውም። እንዴት አድርጎ ነው ሌሎችን ሊያስተምር የሚችለው? ራሱ ማያዳምጥ ሰው እንዴት አድርጎ ሌላውን እንዲደመጥለት ይፈልጋል? ማስተማር ማይችል ሰው እንዴት ሊማር ይችላል? ስለሆነም ትዕግስት ያስፈልገዋል። ሌባ ነህ ከተባለም ሌብነትን ሌባ አይደለሁም የሚለውን ነገር በማስረጃ ሌባ አይደለሁም በዚህ በዚህ ነገር ብሎ ማስተማር መቻል አለበት። እየሄደበት ያለው ነገር እውነት ለመናገር ምንም መንፈሳዊ የሚሸት ነገር የለውም። እንዴ ኢትዮጵያን በሙሉ እኮ ደብተራ አደረገው። ደብተራ ደብተራ እያለ ምንድን ነው ደብተራ? አልበላሽም ምንን ምን አመጣው ይባላል አይደል? ደብተራ ካልሆንክ እኮ ደብተራ ደብተራ አያስፈልግም። በቃ የምንማማረው ስለ እግዚአብሔር ቃል ነው። እየሄደበት ያለው መንገድ ስህተት ነው። ከዚህ መንገድ ተመለስ ነው። ወንድማዊ ምክር ነው። እኛ እኮ ማንንም ልንገል ልናጠፋ አይደለም፣ ግን ከሚሄድበት መጥፎ መንገድ እንዲመለስና ምናልባትም ይሄን ሰው ቢመለስ በንስሐ ቢመጣ ለሰውም ይተርፋል በሚል ነው እንጂ ከዛ ውጭ ሌላ ሀሳብ የለንም። ስለዚህ ትዕግስት ያስፈልጓል፣ ማድመጥ አለበት። እዚህ ሚዲያ ላይም አይደለም ሌላ ቦታ ላይ ብዙ ጊዜ አየዋለሁ። ምንም መታገስ አይችልም። ምን አላቅም ብቻ ይሄ የደብተራ ነው አፉ ላይ የደብተራ የእንትን በቃ ይሄ ነው ያለውና መታገስ መቻል አለበት የሚል ነው። ሀብትሽ አመሰግናለሁ። ወደ አንተ ልመልስ።
ወደ ወገኔ ወደ አንተ ልምጣ።
ሰላም ናችሁ ሀብትሽ?
ምን አለ ሀሳብ? እንዴት ነው ወገኔ? ሰላም ነህ?
ጌታ ይባረክ። ሁላችሁም ሰላም ይብዛላችሁ።
አለን እግዚአብሔር ይመስገን።
ማለት እኔ ሁላችሁንም ሰምቻለሁ። የተወሰነ ያው ደስ የሚል የሚያስተምር ሀሳብም አንስቷል። ብዙ የሚጨምረው ነገርም የለኝም። ግን የማምንበት ነገር እንደ አዲስ ኪዳን አገልጋይ ከኢየሱስ የምንማረው ነገር ኢየሱስ ያቺ ሴት ኃጢአተኛ ናትና በዚህ ኃጢአት የተያዘ ሰው ደግሞ ይወገር ብሎ ሲያመጡት ምን እንዳስተማረ ምን እንደተናገረ ሁላችንም እናውቃለንና እኔ ትንሽ በዚህ በ social media ላይ ትንሽ የሚደብረኝ ነገር አለ። እውነት ለመናገር አሁን ከዚህ ውስጥ ቢያንስ ቢያንስ እዚህ ላይ ያላችሁ ሰዎች ለዚህ ልጅ በውስጥ በኩል ደውላችኋል ወይ? በ message አድርጋችኋል ወይ? በአካል አግኝታችሁ መክራችኋል ወይ? ጸልያችሁለታል ወይ የሚለው ጥያቄ አለኝ። ሌላ ንስሐ የገባ ቀን ነበርኩ። ሙሉ ቪዲዮ ስላልተለቀቀ እንጂ አጋጣሚ እኔ ጉባኤ ላይ ነበርኩና ከሻሸመኔ አዲስ አበባ መጥቼ በመጀመሪያ እግዚአብሔርን ይቅርታ ጠየቀ። ከዛ ቀጥሎ ወንጌላንን የኢትዮጵያ ወንጌላን አብያተ ክርስቲያናትን ህዝቡን በሙሉ ተንበርክኮ ነው ይቅርታ ጠይቀ ነበረው። ሶስተኛ ደረጃ ደግሞ ነቢይ ገቢንም ጭምር ይቅርታ ጠየቀ። እንግዲህ የልቡን የሚያውቅ እግዚአብሔር ነው። እኛ መጽሐፍም ይላል ሰው ፊትን ያህል እግዚአብሔር ደግሞ ልብን ያህል ነው የሚለውና እንግዲህ በህዝብ ፊት ይቅርታ ጠይቋል፣ እግዚአብሔርን ይቅርታ ጠይቋል። ይቅርታ ፍሬውን ማፍራት አለማፍራት እሱና እግዚአብሔር ነው የሚታወቁት። እያንዳንዱ ሰው የራሱን የቻለው ድካም አለበት እና ይህንን ልጅ በሚዲያ እንደዚህ ከምንጨፈጭፍ ብትመክሩት ብትቀርቡት ምን አጥቷል? ምንድን ነው የጎደለው? እውቀትስ ጎሎታል ወይስ በኑሮ ችግር አለበት ብላችሁ እንደ ወንድም፣ እንደ ታናሽ ወንድም፣ እንደ ታላቅም ወንድም እንደው ብትመክሩትና እንደ እግዚአብሔር ሰዎች ብታቅፉት ጥሩ ነው። አሁን በቃ አንደኛው ከፍ ያደርጋል፣ አንደኛው ደግሞ ይቀጠቅጣል እና ሰዎች ሲወድቁ እንደዚህ አይነት ነገር ብዙም አይጠቅምም። መቅረብ ነው፣ በፍቅር መያዝ ነው። ስለዚህ ጓደኛ ማድረግ ነው። እና እኔ አሁን በዛን ቀን ነቢይ ገቢ ጋር የመጣ ጊዜ በጣም ረዥም ሰዓት ከንስሐ በኋላ ቢሮ አወራ፣ መከረው፣ የሚያስፈልገውን ነገር አብሮ ተነጋገረ። እግዚአብሔር እንደገና አምላክ ነው በርታ ብሎ ሲመክር ነበር እና ይህ ትልቅነት ነው። ኢየሱስ ጴጥሮስ ከካደ በኋላ ኢየሱስ መጥቶ እኮ እዛ ባህር ላይ ከተገለጠለት በኋላ ሶስት ጊዜ ጥያቄ ነው የጠየቀው እና ጴጥሮስ በጣም ተንቀጠቀጠ። በቃ የሚቀስፈው የሚቀጣው ነው የመሰለው። ኢየሱስ ግን ለሱ ያለመው ለሱ ያቀደውን እቅድ አልቀየረውም እና ስልጣን ነው የሰጠው። ስለዚህ በፍቅር ብንይዝ እነዚህ አይነት ሰው ነገሮች ማንም ሰው በራሱ ብርታት አይቆምም። የሚያቆመው እግዚአብሔር መንፈስ ነው። ስለዚህ ዛሬ የሚያገለግሉ አጋንንት የሚያስጮሁ ትንቢት የሚናገሩ ወንጌል ሰባኮች ምንም ዋስትና የላቸውም። ዋስትና የእግዚአብሔር ምሕረትና እግዚአብሔር ብቻ ነው። ስለዚህ የተደገፍነው በሰዎች ላይ አይደለም፣ በራሳችን ብቃት ላይ ሳይሆን ወንጌል ላይ ነው፣ እግዚአብሔር ምሕረት ላይ ነው እና በእንደዚህ አይነት ሁኔታ ሰዎች ከጌታ ቤት ሲወጡ ሲደክሙ ብንጸልይላቸው፣ ንስሐ ገብቶ ሲመጡ ደግሞ ባንወቅሳቸው፣ ቁስላቸውን ባንነካካ፣ በቃ ብንቀርብ፣ አይዞ ዛሬ እግዚአብሔር ካንተ ጋር ነው በርታ ብንለው እንደ መጽሐፍ ቅዱስ ይሄ ተገቢ ይመስለኛል። እኔ ጌዲዮን እኮ ፈርቷል እኮ ሸለቆ ውስጥ ነው ያለው፣ ተደብቆ ነው ያለው። ግን እግዚአብሔር ሲመጣ አንተ ብርቱ ኃያል ሰው ነው ያለው። አየህ፣ ደካማውን ብርቱ በሉት ነው የሚለው እግዚአብሔር ቃል። እና ከዚህ አንጻር አብዛኛ ሰው በጣም በጨለምተኝነት በቃ ዝም ብሎ ነቢያት ስለሚጠላ ብቻ ዝም ብሎ የሚሳደባል። ሁሉንም አጠቃላይ የሚሳደባል። ሀብትሽም ያው ቅድምም ብሏል የነቢያትን office አልቀበልም እያለ እየነካካኝ ነበር። እኔ ስገባ እኔ ያው ፓስተሮችን ወዳለሁ። እኔ እግዚአብሔር ባርኮ ሀብትሽ ግን እና በእንደዚህ አይነት ሁኔታ ብንረዳዳ፣ ይህን ልጅ ብንመክረው፣ ጓደኛ ብናደርገው፣ እውነቴን ነው የምላችሁ በጣም ጊዜውም አስቸጋሪ ጊዜ ውስጥ ነው ያለ ነው እና አብዛኛው ሰዎች ነቢያትን የሚቃወሙ እውነት ለመነጋገር ብዙ ነፍሳቶች በዚህ መካከል እየጠፋ ነው። እውነቱን ተናገር ካላችሁ ደግሞ ሁሉም የጥቅም ጉዳይ ነው የሚጮኸው። ይሄ ገንዘብ ጉዳይ ነው። በቃ ለምን ገንዘብ በቃ ይሄ ለጥቅም ነው እንጂ ለህዝቡ ራርቶ ለህዝቡ አዝኖ የሚጮው ሚዲያ ላይ ማንም አላየውም እኔ። ስለዚህ እናት church ም እንደገና ደግሞ ታላላቆችም ተናናሾችም ስትወስዶ ሁሉም የሆነ ለራሱ ጥቅም ነው፣ የጥቅም ጉዳይ ነው የሚያጣላው ጴንጤን፣ አብዛኛ ጴንጤ እና እኛ ጋር ያለው ችግር በጣም ከፍተኛ ችግር ነው። ሌላ እምነት ቤት ስትሄድ አሁን ሌላ እምነት ሃይማኖት ስታየው ማንም መንፈሳዊ አባቱን የሚሰድብ አታየው።
ወገኔ
ቄሱ አጥፍቷል ብሎ የሚሳደብ የለም። ሼክ አጥፍቷል ብሎ የሚሳደብ የለም።
ወገኔ
የሚሰደብ ፓስተር የእኛ ጋር፣ የሚሰደብ ነቢይ የእኛ ጋር፣ የሚሰደብ ወንጌላ የእኛ ጋር፣ ይሄ የሚሰደብ ይሄ ደግሞ ንስሐ የገባ የእኛ ጋር ነው። እና ቆይ አንዴ ዘርዬ ሀሳቤን ጠቅልል አድርጎ ይህንን ልጅ ወደ ሀሳቤ ስመለስ ይህንን ልጅ ከምንወቅሰው በእንደዚህ አይነት ደረጃ ምሁራኑን ከምንቀጠቅጠው እንደው አክፍነው ብንረዳው፣ ብንመክረው፣ ብንጸልይለት። በጣም እኔ የምወዳቸው ሰዎች አሉ በህይወቴ ውስጥ ትልቅ አሻራ ጥሎ ያለፉት፣ እንጀራ ያበሉኝ ሰዎች አይደሉም። ገባ ሲወድቅ መጥቶ የመከሩ ሰዎች ናቸው። ሳጠፋ ወደ እኔ የቀረቡ ሰዎች ናቸው። ወዳጆቼ ትልቅ ቦታ የሚሰጣቸው ለእነሱ ነው። እውነቴን ነው የምላችሁ። ስለዚህ ይህንን ልጅም በዛ ነገር ብንረዳው በጣም መልካም ነው ብዬ አስባለሁ። ጴጥሮስ ከተመለሰ በኋላ እኮ አንድ ሴት ፊት ኢየሱስን ክዶ 3000 ሰውን ወደ ጌታ አምጥቷል በአንድ ጊዜ በአንድ ስብከት። ስለዚህ ይሄንን ልጅም እኔ እንደገና ደግሞ አሁን ቅድም ብለሃል 6 ወር መቆየት አለበት። ይሄ የቤተክርስቲያን doctrine ነው።
ወገን ያሳጥረው።
ሰውየው ሴከንድ ውስጥ ንስሐ ገብቶ ሴከንድ ውስጥ
ኧረ
ሀብትሽ ቢያሳጥረው ወገኔ አሳጥረው፣ ብዙ ሰው ስላለ።
ንስሐ ገብቶ ረዥም አልተናገርኩም እኮ እንግዳ ወርቅ ተባረኩ። እኔ ጨርሻለሁ፣ ግን እንዲህ ብናደርግ መልካም ነው።
ሀብትሽ ራሱ እንቅልፍ ወሰደው እኮ አልተናገርኩም።
አይ ወገኔ ቆይ ወገኔ ይኸውልህ እኔ አሁን የተናገርካቸው ነገሮች ሁሉ 100% የመገዛቸው ሀሳቦችን ተናግራል። ግን ይኸውልህ እኛ ያነሳ ነው አንተ ያነሳውን the same way ነው ያወራ ነው። ንስሐ ፍሬ ማፍራት አሁን 6 ወር 7 ወር ምናምን ነገር ሳይሆን የንስሐ ፍሬ በህይወቱ ላይ ሊታይ ይገባል። ለምሳሌ አንተ እዚህ ጋር ቁጭ ብለህ እየሰማክ ንስሐ ገብተሃል፣ ወንድሞች ነው የጠየቅነው፣ እየከሰስን ነው እየፈረድንበት አይደለም። እዚህ ጋር ያለነው እያንዳንዳችን ወንድማችን ነው ቢመለስ ደስ ይለናል። ሲመለስ ግን እውነተኛ ፍሬ በላዩ ላይ ልናይ ይገባል። አሁን ቅድም አንድ ነገር አልክ። ነቢይ ገቢ ጉተማ ቢሮ አስገብቶት ረዥም ሰዓት መከረው፣ ረዥም ሰዓት ተናገረዋል። እዚህ ጋር የሚያደርጋቸውን ነገሮች እኛን እየሰደበን የሰራው ቪዲዮ ወጥቶት እኔ ትንቢት ሲናገር ነው ያየሁት። Sorry አሁን available ላንሆን እንችላለን። ገባህ? እሱ ያለበትን ሁኔታ ምናምን ነገር ላንሰማ እንችላለን። ሲቀጥል ደውላችሁ ጠይቃችሁታል ወይ መክራችሁታል ወይ ላልከው እኔ መለወጡን እንኳን በቅርብ ነው የሰማሁት። ዛሬ ነው እዚህ ጋር ያየሁት። ጠየቅኩት። ስጠይቀው ነው ስድብ የጀመረው። ገባ? የሚመልሳቸው መልሶች ስድብ ናቸው። አንተ እኮ በእርጋታ መንፈስ እያወራኸኝ ነው፣ respect አደርግሃለሁ። ቅድም ፕሮ የሚለጥፈው ማለት መጥቶ ግን ሌቦች ናችሁ፣ ከስር ገና በ comment ሌቦች ናችሁ። ምንም አይነት የእግዚአብሔር ጸጋ ያለበት የእግዚአብሔር መንፈስ ያለበት አይነት ሰው አይደለም comment ኡ። ከዛ መጥቶ መንፈስ የለባችሁ ማለት ነው። እሺ መንፈስ ያስገባብን ገባ። አንተ ግን ስታወራ የሚገዛ ሀሳብ ነው ያወራኸው። እዚህ ጋር መጥተህ የእግዚአብሔርን ቃል ጠቅሰህ ጌታ አልፈረደበትም ጴጥሮስ ላይ ጌታ አቅፎታል፣ መልሶታል። Okay እኛስ ገፋ ነው ወይ ይሄን ወንድም ፍሬ አፍርተሃል ወይ? የንስሐ ፍሬ ማፍራት አለብህ። ወጥተህ ቪዲዮዎችን ከምትሰራ እንትን ሟርተኛ እንትን ብለህ ከምትሳደብ ሃይማኖትን ከሃይማኖት የሚከፋፈል ነገር ከምታደርግ የንስሐ ህይወት ይኑርክ። የንስሐ ፍሬ ማለት አሁን የሚያወራውን ነገር ነው እኮ እኔ የንስሐ ፍሬ ብዬ የማየው። አንተ የምታወራኝን ነገር ፍሬ ነው፣ የመንፈሳዊነት ፍሬ ነው እያወራኸኝ ያለው። ገባ? ስታወራኝ የመንፈሳዊ ሰው ፍሬ አለብህ። በቃ ደስ የሚል substance አለብህ። አንተ ስታወራ እሰማሃለሁ። እሱ ግን ሲያወራ ለሚጠይቁት ሁሉ ነኝ ብሎ ሲሳደብ ነበር፣ ቲፎዞ ነበር ሲፈልግ የነበረው። እኔ ወንድሙ ነኝ እኮ። መጽሐፍ ቅዱስ እኮ ዝለፍ፣ ገስጽ፣ ምክር ይላል።
አናንን አግኝቷል። ቲፎዞ አናንን አግኝቷል።
ገባ? ያደረግኩት እንደ እግዚአብሔር ቃል ነው።
የወንዴ የወንዴ መንፈስ አግኝቷታል።
ምን አልክ?
የወንዴ ቅባት አግኝቷታል። አዎ ጥሩ ነው።
ቶሚ እስኪ በጣም ልግባ ብዙ ስላልከኝ ቶሚ አንተን ሀሳብ ልስማና ማነሳው በወንድማገኝ ጉዳይ ማነሳው እንትን አለ። ወንድማገኝ መቀጥቀጥ አለበት፣ መመታት አለበት፣ በደንብ መመታት አለበት። እኔ ብቻ ነኝ የመታሁት፣ የእኔ ብቻ አይበቃም ለሱ በደንብ ተጨማሪም በደንብ መመታት አለበት። ወንድማገኝ መበላሸት አለበት፣ ድጋሚ እንዳይመለስ ወደ ሰይፈ ሚካኤል እንዳይመለስ በደንብ መደብደብ መመታት አለበት። በሱ ጉዳይ ላይ እመጣበታለሁ። ያንተን ልስማና ቶሚ።
እሺ እንዴት አመሻችሁ? ለማንኛውም ሀብትሽ ዛሬ ሶስተኛ ጊዜ ነው አንተ ቤት ውስጥ ስሳተፍ። ባለፈው ነቢይ ገቢ ጉተማ አቤል አቡናን አሳሰረ በተባለ ጊዜ ኦርቶዶክሶች ለምን ተንጫጩ ምናምን በሚል ፕሮግራም ላይ ባዘጋጀው ላይ እዛ ላይም ተሳትፌ ነበር። በቀደም አጭር ሰዓት ገብቼ ነው የወጣው። ዛሬ ለሶስተኛ ጊዜ ነው የገባሁት። ሆኖም ግን አሁን እነ አገልጋይ ዘሪሁንንም እየሰማሁ ረጅም ሰዓት እያዳመጥኩ ነበር። አንዳንድ ገዢ ሀሳቦች አሉ። አሁን ከተነሱት ነገሮች ውስጥ ልጁ ሁለት ነገር ነው። አሁን እናንተም እየሰጣችሁት ያለው ሀሳብ አንደኛ ልጁን የሚያርቅም ሊሆን ይችላል። አንደኛ ደግሞ እሱም ደግሞ የመጣበት ወይም ደግሞ የሚመልሳቸው መልሶች ደግሞ ስሜታዊ ሊያደርጉ ይችላሉ። ሆኖም ግን አንድ እኔ አሁን ሁላችሁም እዚህ ውስጥ ሳያችሁ አገልጋዮች ናችሁ፣ ሁላችሁንም ማለት ነው። እኔ ግን ተገልጋይ ነኝ። ምናልባት ክርስቲያን ነኝ። Profile ኤንም ገብታችሁ ማየት ትችላላችሁ። ለረጅም ጊዜ ክርስቲያን ነኝ። ሆኖም ግን ምንድን ነው አሁን ላይ እኛ ወዴት እየሄድን ነው? ክርስቲያኑ ምን እየሆነ ነው? ፕሮቴስታንት ሲባል አሁን ላይ ወዴት እየተካሄደ ነው? እዚህ ጋር እንኳን ገብተን አንዳችን አንዳችን የሚያንጽ ነገር ነው ወይ እየተነጋገርን ያለ ነው? ያኛውስ እንዲጠፋ ነው ወይስ ወደ እኛ እንዲመጣ ነው? ስለዚህ እኔ አሁን በጣም በብዙ social media ው ላይ ሄደን ስናይ እያየን ያለነው ነገር በጣም አስጊ የሆኑ ነገሮችን እያየን ነው። እንደ ተማረ ሰው አይምሮ እንዳለው ሰው ግን ካሰብን ይሄ አሁን ሁላችሁም አገልጋይ ሆናችሁ እኔ አሁን church ሂድ ብትለኝ አሁን ላይ የቀረሁበት ቢያንስ ከ2 ዓመት በላይ church ቀርቻለሁ። ለምን ብትለኝ የሚመጣው ነገሮች ሁሉ ሁሌ ትንቢት ይመጣል፣ ሁሌ የሆነ ነገር ይሆንልሃል፣ ይሳካልሃል፣ እንደዚህ ነው። መጽሐፍ ቅዱስን ሊያስተምረኝ የሚችል ወይም ደግሞ እኔ ሊያጽናና የሚችል ነገር ትምህርት የሚሰጥ የለም በአሁን ሰዓት። ሁሉንም አገልጋይ የትናንትና አገልጋዮችን ደግሞ አያቸው። ትናንትና አገልጋዮች እነማን ነበሩ? እነ ሙሉ ወንጌል፣ መሰረተ ክርስቶስ፣ ቃለ ሕይወትን ምናምን አያቸው። በዛን ጊዜ የነበረው አገልግሎት አሁን ወዴት ሄደ? ስለዚህ አሁን ሁሉም አገልጋይ የምትለው mic ይዞ በየቦታው በየቦታው ቅድም ዘሪ ሲናገር እየሰማሁት ነበረ። እያንዳንዱን ነገር እያዋዛ እያንዳንድ አስተማሪዎች አሉ፣ prophet ኦች አሉ። እነዚህን መለየት እኛ አሁን ይሳካላል ይሆንላል እያስመሰለ በሚኖርበት ዘመን አስመሳይ የገንዘብ ሰው ብቻ ነው የበዛው። አሁን የገንዘብ ሰዎች ብቻ። ስለዚህ አሁን ይሄን ልጅ ምናልባት መክሮ መመለስ ከተቻለ ይመለስ። የሚመለስ አይነት ከሆነ ይመለሳል አይመለስም፣ ይሄ ለእኔ ጥያቄ። ወገኔም ቢሆን አንዳንዴ አሁን ከወገንተኝነት ብንወጣ የምናደርገውን ነገር ምንድን ነው? ልጁን መክሮ የመመለስ ነገር ካለ መመለስ፣ የማይመለስ አይነት ከሆነ ደግሞ መተው ነው፣ አለማስገባት። እንደዚህ አይነት ነገር ላይ አሁን ብዙዎችን እያራቃችሁ እንደሆነ ግን እንዲገባችሁ በጣም ብዙዎች ይሄንን ፕሮግራም እየተከታተሉት ነው፣ record እያደረጉት ነው። ነገ መሳቂያና መሳለቂያ እየተኮነ ነው ያለው። ሀብትሽም ደግሞ አንድ ነገር እዚች ጋር comment አድርጌ ይሄ እንደው ባጭሩ ልጨርስና ባለፈው ነቢ ገቢ ጉተማን ተደግፎ እዚህ ፕሮግራም ላይ የአንተ ቤት ላይ በጣም ብዙ ደጋፊ ነበረው። አሁን ደግሞ ተቃዋሚ ነው የመጣው። ሲታሰር በቃ እንኳን ታሰረ አጭበርብሯል፣ እንደዚህ ነው እንደዚህ ነው ነው የሚባለው። የዛን ቀን ግን ምንድነው comment ሲደ ኦርቶዶክሲያን ለአቤል አቡና ለምን ደገፉ፣ ነቢን ለምን ነቢ ገቢ ጉተማን ለምን ተቃወሙ በሚል ውዑታ ነበረ። አንተ ቤት ውስጥ ነበርኩኝ ረጅም ሰዓት ከአንተ ተሳትፎ ነበረኝ። ሰውን ግን እኔ አሁን ልል የፈለግኩት ምንድን ነው፣ በእንደዚህ አይነት ክርክራችን ወቅት በእንደዚህ አይነት ክርክር ወቅት ብዙዎች የዚህን ክፍተት እያዩ ጴንጤዎች እንደዚህ ሆኑ፣ ፕሮቴስታንቶች እንደዚህ ሆኑ፣ እንደዚህ አይነት ክፍተት ተፈጥሯል የሚል ነገር ይዞ ስለሚኬድ ይሄን ነገር ማስተካከያ ብታደርጉ፣ እነ ዘርሽም ደግሞ እንደዚህ አይነት ነገር ሲመጣ አስተማሪ የሆነውን ነገር መንቀፉን ትተን አስተማሪ የሆነውን ነገር ብቻ እየተናገርን ብናልፍ መልካም ነው ለማለት ነው። አመሰግናለሁ።
እሺ ኤልሳ ሰርጸ።
ሀብትሽ ሀብትሽ ይቅርታ።
አንዴ ቆይ፣ እህት ስለሆነች እሷን እስቲ እንትን እናድርጋትና ከታች comment ስጽፍ ስለነበረ
የአሁኑ ልጅ ትንሽ የአሁኑ ልጅ ሁለት አንድ ሁለት ጥያቄ ልጠይቀው ነበረ ሀብትሽ። የአሁኑ ልጅ አንደኛ ወገኔ ወገንተኝነት ምናምን አለ። ምን ማለት ፈልገው ነው? ሁለተኛ ደረጃ ደግሞ
Ijoollee Shaashamannee.
ትልቁ ችግራችን እዚህ ቲክቶክ ላይ እኔ አልገባም፣ ሀብትሽ በእውነት live አልገባም።
Ijoollee Kofalee.
እንዳየኝ እኔ ነጭ ነጭ ነው ማውራት፣ ድብቅም አላቅም። እዚህ ቲክቶክ ላይ እኔ በጣም ያስጠላኝና ይሄ live ራሱ ማልገባው ገብቼ መላቅ ራሱ በእውነት ማልገባው ህዝብ የደገፈ የሆነ somebody የደገፈ ሰው እንደግፋለን። የሆነ somebody ደግሞ የሰደበው ሰው ትምህርቱንም ምክሩንም ሳንሰማ እንሰድባለን።
ቆይ ወገኔ
የራሳችን የሆነ አቋም ቢኖረን በጣም ደስ ይለኛል። እና ከዚህ አንጻር እስቲ መጀመሪያ ለምን ወገንተኝነት አለኝ።
ወገኔ ወገኔ
ከዛ ቀጥሎ ደግሞ ስለ ነቢ ገቢ እኔ ማውራት ፈልጋለሁ።
ወገኔ ቆይ ይኸውልህ፣ ጸጋ እናንተ church ነው።
እ?
ጸጋ እናንተ church ነው።
ማ ጸጋ ማን ነው?
Prophet የሚል prophet ጸጋ።
አረ አላውቀውም። ዛሬ ነው አየሁ። በእውነት አላውቀውም።
አይ የገቢን profile አድርጎ ነው። እና እኔ ይኸውልህ ቅድም እንዳነሳሁልህ no ቶሚም ቅድም ሲያነሳ ለምሳሌ እኔ የማይመቸኝ comfort የሚነሳኝ ነገሮች ተናግሮ ሊሆን ይችላል እኮ።
ያው ስለምወደው ነው።
ሀሳብን በሀሳብ ደረጃ ትገዛለህ።
Debate ለማድረግ ምናምን ሳይሆን የገባ ነው እዚህ ጋር ለመማማር ስለሆነ orient ስትደረጉ comment ሲሰጥ አንዳንድ comment ኦችን ከ audience
ለመማማር አይደለም እኮ ወቅቶኝ እኮ ነው ወጣ። ወገንተኝነት አለኝ እኮ ስሜ ወገኔ ስለሆነ ነው ጠይቅልኝ።
ቆይ አንዴ ወግዬ ስማኝ፣ ወግዬ ቆይ ስማኝ፣ ተው leave it በቃ ይኸውልህ፣ እኔ አሁን ስማኝ፣ ይኸውልህ አንዳንድ ነገሮችን ማለት ነው comment ስትደረግ ከ audience ለምሳሌ አሁን ሲናገረኝ ሰው ሲያወራ እዚህ ጋር የሚሰማን ሰው 75 ሰው ነው። ከወንድማገኝ ውጭ 75 ሰው ይሰማናል። እነዚህ 75 ሰዎች ሲሰሙ እንደ አገልጋይነታችን አገልጋይ ስለሆን ከኛ መታነጽ መቻል አለባቸው። እኔ ለምሳሌ ሀብትሽ እዚህ ጋር ከሀብትሽ ጋር ብዙ ቀን ተከራክሬ ሀብትሽ የወንጌል አማኞችን ሊያስነቅፉ የሚችሉ ነገሮችን መጥቶ እዚህ ጋር ትክክል አይደሉም ብሎ defend ሲያደርግ አንዳንድ ነገሮችን አልፎ የሚሄዳቸው ነገሮች አሉ። ለምሳሌ ነብይ አልቀበል ምናምን ሲል እኔ እከራከራለሁ። ግን እሱ ያለበት የራሱ reason ይኖረዋል። አንዳንዱ ሰው ማትቀበል ማይዋጥልህ እንደ reason ትተህ የምታልፋቸው ነገሮች አሉ። ወንድሜ ደግሞ ያነሳው እኔ እንደውም ለእሱ ጥያቄ የሆነብኝ ምንድን ነው፣ ከ church 2 ዓመት ከቀረ ከሆነ ቶሚ 2 ዓመት ከ church ቀርተክ ሲቀጥል ደግሞ እነ ሙሉ ወንጌሎችን support አድርገህ እነ ሙሉ ወንጌል ነበሩ ድሮ ምናምን ብለህ እኔ ቢያንስ ቢያንስ ሙሉ ወንጌል ሂድ ነው የምልህ ወንድሜ። ከ church መቅረት የለብህም። ከ church ቀረ ማለት ከአካል ጋር ያለህ ህብረት አቁመሃል ማለት ነው። ስለዚህ የሆኑ አሁን የመጡ ቸርቾች ደስ ላይሉ ይችላል፣ ላይመቹ ይችላል። እነሱን ተዋቸውና ሙሉ ወንጌል መሰረተ ክርስቶስ በፊት የምታውቃቸው ቸርቾች ሂድ። በክርስቶስ አካል ውስጥ መጣበቅና ህብረት ማድረግ፣ ከወንድሞች ጋር ህብረት ማድረግ። እዚህ ጋርም ህብረት እያደረግን እኮ ነው። ዛሬን ያየሁህ እኔ ህብረት እናደርጋለን እንዳማኝ። ቅድም ግን ያነሳሁት ነገም ከነገ ወዲያ የማላጥፈው ጉዳይ እኔ ወንድማችን እንዲለወጥ ለእኔ ትልቅ ደስታ ነው። ወደ ጌታ ቤት ቢመለስ፣ የጌታን ቃል ቢማር፣ ቁጭ ብሎ ቢማር፣ ቢስተካከል ትክክለኛ ነገር ነው። ነገም ከነገ ወዲያም ግን ወጥቼ እዚህ ጋር ባየው የምናገረው ነገር የማላልፈው ነገር ስህተቱን እያየው ሚዲያ ላይ ወጥቶ ንስሐ የገባበት ጊዜ ሳይታወቅ ንስሐ መግባቱን ሳናቅ ወጥቶ ተገለጠልኝ አየው እያለ እየተናገረ ያላቸው ነገሮች አሉ። እነዚህ ነገሮች የወንጌል አማኙን የሚያሰድቡ፣ ክርስቶስን የሚያስነቅፉ፣ የክርስቶስን ትምህርት የሚያስነቅፉ ነገሮች ናቸው። ገባክ? አሁን እንኳን እዚህ ጋር መጥቶ እኛ orient ስናደርገው ይህንን orientation እኛን orientation ከመቀበል ይልቅ እናንተ እንትን አለባችሁ፣ የደብተራ መንፈስ አለባችሁ ምናምን ብሎ ነው የሚሰድብ። እኔ ምንም ስድብ አልተሳደብኩኝም እስካሁን ድረስ። ለምን ሰደብከኝ ነው የመጀመሪያ የጠየቁት ጥያቄ። ሁለተኛ ነገር ንስሐ ገብታል ወይ ነው የጠየቁት ጥያቄ። አሁን ንስሐ ገብቻለሁ። ቅድም ወገን ያለኝ ነገር አለ። ለምሳሌ ነቢይ ገቢ ጉተማ ጋር የእግዚአብሔር ሕዝብ ይቅርታ ጠይቋል። እግዚአብሔርም የበደለውን እግዚአብሔርን ይቅርታ ጠይቋል። እኔ ነቢይ ገቢ ጉተማን ይቅርታ ሲጠይቅ ነው ያየሁት ቪዲዮ። እግዚአብሔርን በድያለሁ፣ ነቢይ ይሄንን የእግዚአብሔርን ሰው ሰድቤዋለሁ ምናምን ብሎ ይቅርታ ሲጠይቅ ነው ያየሁት። ስለዚህ እግዚአብሔርን ከጠየቀ ከእግዚአብሔር ጋር ያለው ህብረት በአንድ አደባባይ የሚሆን ጉዳይ ሳይሆን ከእግዚአብሔር ጋር በግሉ በቤቱ የሚጨርሰው ጉዳይ ነው። ከእግዚአብሔር ጋር ያለው ሰው ጉዳይ ግን እንደ ወንጌል አማኝ ፕሮቴስታንቱን ወክሎ ፕሮቴስታንት ማለት ብሎ የተሳደቡ ስድብ አለ። አንድ ሚዲያ ላይ ገቢ ጉተማ ሚዲያ ላይ አይደለም፣ የራሱ እንትን አለው። ቪዲዮ ሰርቶ post ማድረግ ይችላል ባጭሩ ማለት ነው። እኔ ያየሁት ተገለጠልኝ እንትን አይቻለሁ መንፈስ አይቻለሁ እንትን እንትን ምናምን ከውጭ የመጣ ምናምን ብሎ ማለት ነው። ጴንጤ ውስጥ ሊገባ የሚፈልግበት መንገድ ነገ ቢሆን ከነገ ወዲያም ትክክል አለ። ይሄ ኦርቶዶክሶች ጋር የሄደበትን መንገድ በዛው mood ወደ ፕሮቴስታንቱ መመለስ የመጣበት mood እንጂ ትክክለኛ ንስሐ አይደለም፣ የንስሐ ፍሬም አይደለም። ስለዚህ እኔ ንስሐ እንዲገባ ወንድሜ እንዲመለስ እንጂ ንስሐ ግባ ማለት የእግዚአብሔር ቃል ላይ ያለ እኮ ንስሐ እንዲገባ እንዲመለስ መናገር ትክክለኛ ነው። Offend የሚያደርግ ንግግር አይደለም። ሀብትሽ እኔን ዘሪሁን አጥፍተሃል ንስሐ ግባ ቢለኝ offend አያደርገኝም። በምን ጉዳይ ነው ንስሐ የምገባው? በዚህ በዚህ ጉዳይ ብሎ ጉዳዩን ከነገረኝ ካጠፋሁኝ በደል ከሆነ ንስሐ እገባበታለሁ። በደል ካልሆነ ግን የእግዚአብሔር ቃል ስለማይል ንስሐ አልገባበትም። Prophet የምትባለው ሰውዬ ጸጋ፣ መጀመሪያ ይኸውልህ አንተ ስለ እግዚአብሔር ቃል ቁጭ ብለህ ተማር። ሰው ከመሳደብ በፊት አንተ ነቢይ ከሆንክ የእግዚአብሔርን ቃል ቁጭ ብለህ ተማር። ሰው አትሳደብ። የሚያንጽ ንግግር ጻፍ ከታች ሆነህ። ስለዚህ እኔ የተናገርኩት ወንድማገኝ ንስሐ እንዲገባ እንዲመለስ እንጂ ለጌታ እንደሚጠቅም ለራሱ እንደሚጠቅም ለሀገር እንደሚጠቅም ሰው እንዲሆን እንጂ የተናገርኩት እሱን offend ለማድረግ የሆነ ጌታ ቤት ለምን መጣ ምናምን ብሎ መቃወም አይደለም። እኔ እኮ በዓለም ያለውን ሰውዬ ወደ ጌታ እንዲመጣ እኮ ኢየሱስ ጌታ ነው ብዬ ወጥቼ አደባባይ ወንጌል እሰብካለሁ። ኢየሱስ ይወዳል ብዬ ምስራቹን እናገራለሁ። አይደለም ጌታ ቤት የነበረ ትናንትና ከጌታ ቤት ወደኋላ ተመለሰ የምንለው ሰው አይደለም እኮ። በዓለም ያለን እግዚአብሔር የለም የሚል አምላክ የለም የሚል ሰውዬ፣ አምላክን የሚሳደበው ሰውዬ አምላክ ይወዳል፣ እግዚአብሔር ለአንተ ሞቶልሃል፣ ልጁን ክርስቶስን በመስቀል ላይ ሰቅሎላል ብዬ የምስራቹን የምናገር ሰው ነኝ። የሚመታኝን ጌታ ይባርክ ብዬ የሚሄድ ሰው ነኝ እኮ። የሚሰድበኝን ጌታ ይወዳል ብዬ የሚሄድ ሰው ነኝ። ግን ወንድም ነኝ ካለ ደግሞ ወንድሜን ፊት ለፊት በገሰጸው ኃጢአት አለ። እሱ ስላለ እዚህ ጋር ቁጭ ስላለ ስላገኘሁት ነው ይሄን ነገር የተናገርኩት። ስለዚህ እሱ ግን የሚመልሰው መልስ የንስሐ ፍሬ ያፈራ ሰው ወይም ደግሞ ንስሐ የገባ ሰው ምላሽ አይደለም እየመለሰ ያለው። በዛ ልክ ነው የተናገርኩት። ቅድም ደግሞ ነቢይ ወገን የተናገርከው ነገር አለ። በውስጥ ብታወሩት ይሄ ልጅ እንደዚህ ብትሉ ምናምን ነገር እኔ አግኝቼው አላውቅም። ዛሬ ነው ያየሁት። ልታወራው እንኳን እዚህ ጋር እንኳን ቁጭ ብዬ face to face ስላየሁት ነው ያወራሁት። አንተን እኮ face to face አይቻለሁ። እዚህ ጋር በቪዲዮ እያየሁ ነው፣ ወይም ደግሞ በቲክቶክ እያየሁ እዚህ ጋር ስትመጣ ስነግርህ ልትሰማኝ ይገባል።
አንተ ስትነግረኝ ልሰማህ ይገባል። ተደማምጠን ነው ማውራት ያለብን። አንተ አውርተህ ስትጨርስ ተራ ጠብቄ ቆይ አንዴ ወንድሜ ብዬ አወራሁህ። እንደዚህ አይነት politeness የት አለው እሱ ሲጀመር? ስለዚህ ይሄ ክርስቲያናዊነት አይደለም። ተመለስ ብሎ መናገር ደግሞ ክርስቲያናዊነት ነው ለእኔ። እሱን offend ሊያደርገው ይችላል፣ ሊያስከፋው ይችላል ምናምን ነገር ካስከፋው ትክክል አይደለም። በቃ ከተከፋ ራሱ ትክክል አይደለም። እሱ ለምንድን ነው የሚከፋው? እኔ ወንድሙ ነኝ እኮ ተመለስ ያልኩት። እኔን እንደ ወንድም ካልተቀበለኝ የቱ ጋር ነው ታዲያ የተመለሰው? እኔ በክርስቶስ አካል ላይ አለ። እኔ ተመልሷል ብዬ የምቀበለው ፍሬ አፍርቷል ወይ ነው እንጂ አልተመለስክም አይደለም እያልኩት ያለሁት። ትክክለኛ መመለስ ተመለስ ነው።
እኔም እስኪ አንድ አጭር ነገር ተናግሬ ልውጣ። አመሰግናለሁ ሀብትሽ። እውነት ለመናገር ሀብትሽ ያው እንዴት እንደምትለኝ ታውቃለህ። ሐሰተኛን ሐሰተኛ፣ እውነተኛ እውነተኛ በማለት ነው የማውቅህ። ስለዚህ እንደዚህ በእኛ ስም እየመጡ የሚያጭበረብሩ፣ የድሃን ገንዘብ ሊያጥቡ ዝግጅት ላይ ያሉ ሰዎችን በእንደዚህ ነገር እያጋለጥክ ወደዛ ወደ ጉድጓዳቸው መልሰን መክተት ነው። እና ምንም ህዝቡ አንድ እንግዲህ የኢትዮጵያ እናት ቂጣ ጋግራ ሸጣ፣ እንጀራ ጋግራ ሸጣ፣ ቅጠል ወይ እንጨት ለቅማ ሸጣ የምታገኘውን ገንዘብ ነው መታ ለአንተ የምትሰጠው። እና ይሄ ነገር ደግሞ መቆም አለበት፣ መቆም አለበት። እንደዚህ ወይ ወንጌል ትሰብካለህ ወይ ተጠራርገህ ወደዛ ወደ ጉድጓድ ትገባለህ። ስለዚህ እንደዛ አይነት ነገር የሚያደርጉ ሰዎችን በእነዚህ አይነት መልክ እንትን ማለት አለብን እንጂ የማሽሞንሞን ወንጌል እየጠቀሱ እንደዚህ ይቅርታ እንበላቸው ምናምን የሚባል ነገር ይሄ ከወንጌል ጋር እኮ ምንም የሚገናኝ ነገር እኮ የለውም እኮ። ሐሰተኛን ሐሰተኛ ማለት ወንጌል ራሱ ወንጌል ነው። ሐሰተኛ ነቢያትን ክርስቶስ በወንጌሉ ተናግሯል። በስም ይመጣሉ፣ ተአምራትን እንኳን እስኪያደርጉ፣ የተመረጡትን እንኳን እስኪያስቱ ይላል። እነዚህ ሰዎች ደግሞ አጋልጠህ ካልተቃወምክ ምኑን ወንጌል ሰራህ? ስለዚህ ይሄን ነገር ነው ማለት ያለብን። Prophet ጸጋ የምትባል ሰውዬ ገቢ ገቢ አትበል። ገቢን እዚህ ውስጥ ለማስገባት የምትሯሯጠው ነገር ምንም አይሳካልህ። እኛ እያወራን ያለነው ስለ ወንድማገኝ ነው። ገቢ የራሱ ሌላ ስራ ያለው ሰው ነው። እሱም የሚመጣበት ቀን ካለ እመጣበታለን እንጂ አሁን እያወራን ያለነው ስለ ወንድማገኝ ነው። እና ዝም ብለህ ሰውን የሆነ ሊጎሪ ውስጥ ለመክተት የምታደርገው ነገር እዛው ፖለቲካ ቤት፣ እዚህ ፖለቲካ አይደለም፣ ፖለቲኮች የሚሰሩበት ቤት ሄደህ እንትን በል። ሀብትሽዬ አመሰግናለሁ። ሶስዬ በጣም አመሰግናለሁ ለአስተያየትሽ።
ሀብትሽ ለእኔ እድሉን ብትሰጠኝና አንዴ ባወራ እኔ እወጣለሁ። ዘሪሁን፣ አንተ ባነሳው ጉዳይ ላይ እኔ ስለዚህ ጉዳይ ገና አንድ ነገር ሳይወራ ወንድማችን ወንድማገኝ ንስሐ ልክ እንደገባ እንደተናገረ መጥቶ በሁለተኛ ቀን ይሄን ነገር ሳይ ይኸው Prophet ወገኔ በዚህ አሁን በህይወት ያለ ነው፣ እዚህ ሚዲያ ላይ ያለ Prophet፣ ይሄ ነገር እንዴት ነው ወዴት ነው ብዬ ደውዬለታለሁ ለ Prophet ወገኔ። አይ እኔም አላወቅኩም፣ በእርግጥ መቆየት ነበረበት፣ ይሄ ትክክል አይደለም ብሎኛል Prophet ወገኔ። እና personally እኔ በወንድማገኝ በመመለሱ ተቃውሞ የለኝም፣ በጣም ደስተኛ ነኝ። ግን እንደ አንድ ወንጌል አማኝ እግዚአብሔር ፊትና በእግዚአብሔር ሕዝብ ፊት ጊዜ መውሰድ የለበትም። ንግግሩ ራሱ እኮ እስቲ ንግግሩን አሁን ወንድማ ትበል ምናምን ነገር ይላል እና ለምን እንደዚህ ሆነ ብዬ ነው ያወራ ነው እንጂ personally ተቃውሞ ኖሮኝ አይደለም። ያው Prophet ወገኔ ይናገር። እኔ ደውዬ ገና እኔ እንደተናገርኩ በሁለተኛ ቀን ብዙ ሰዎች ቪዲዮ ሰርቶ መጡ። እንደተናገርኩ ገና እንዳየው እንደተናገርኩ ለምንድን ነው ገቢ ይሄን ነገር ያልነገረው? ለምን ነው Prophet ይሄን ነገር ያልነገረው? ይሄ ልጅ ሚዲያ ላይ ለምን ሮጦ ወጣ? ለምን ትንሽ ጊዜ አልወሰድም? ጥንቆላ መንፈስ መታ አለው፣ ደብተራ መንፈስ መታ አለው ማለቱ ተገቢ ነው ወይ ብዬ ስጠይቀው አይ ተገቢ አይደለም፣ እኔም አልተቀበልኩም ብሎኛል። እና አሁንም personally እኔ ጥላቻ የለኝም። አሁንም እንወደዋለን። አሁንም ይረጋጋ። በ personally ማለት ነው። በውስጥ ለምን አልነገራችሁም ብሎ Prophet ወገኔ ሲናገር ነበረ። በውስጥ እኔ ጽፌለታለሁ personally። አሁንም እኔ የጻፍኩለትን comment ራሱ አይቶ Prophet ወገኔ ነግሮኛል። Ammallee suuta jedhi muddamaa jirta ብዬ ጻፍኩለት እኔ ለወንድም አገኝ። አዎ እኔ ራሴ አይቻለሁ አንተ የጻፍክለት ብሎኛል። አሁንም በ personally አብትሽ አስገባውና እንወደዋለን ወንድም አገኝን ይረጋጋ። ንግግሩ ነገ እሱ ራሱ አገልግሎት ራሱ እኮ የሆነ አንተ ለማገልገል ራሱ እኮ ህዝብ አንተን መቀበል አለብኝ። አሁን ዘሪሁን ሲናገር እስቲ የሆነ ነገር ውስጥ ላይ እኮ የምትቀበለው ነገር አለ። አየህ። ስለዚህ በ personally በክፉ እንዳትወስድ። አሁንም ወንድም አገኝ ጌታ ይወድሃል፣ እኛም እንወድሃለን። ጣልተን አይደለም ነው የምለው። እኔ በዚሁ ባበቃ ጥሩ ነው።
እሺ ኤልሳ ለአንቺ ልስጥሽ እድልህና።
ሰላም ለእናንተ ይሁን።
ሰላም ነሽ?
የእግዚአብሔር አገልጋዮች፣ ያው ረጅም ሰዓት እየሰማሁ ነበረ። በአጋጣሚ ሳልፍ ነው የሰማሁት። ግን ብዙ ጊዜ ሀብትሽ ያንተንም ፕሮግራም አንዳንድ ነገሮች ላይ ያለውና ዛሬ ግን ትንሽ ስለተሰማኝ የበኩሌን እንደ ጌታ ልጅነት ማለት ነው መስጠት የምፈልገው ትንሽ ሀሳብ አለ በንግግር ላይ። እኛ ያው ሁላችንም እዚህ ላይ ያላችሁ በአጠቃላይ አገልጋዮች ናችሁ። ከንግግራችሁም ከብዙ ነገር ይገባኛል። በግል ብዙዎቹን ባላቅ አንዳንዶቹን በተለያየ መልኩ ላቅ እችላለሁኝ እና እንደ እግዚአብሔር ቃል ነው። ያው ተግሳጽም ቢሆን ምክርም ቢሆን ለማቅናት ለማነጽ እንጂ ለመጣል ሊሆን አይገባም ማለት ነው። ምክንያቱም በዚህ ዘመን በጣም ከባድ ችግር ባለበት ዘመን ይሄ የአንድ ሰው ችግር፣ የአንድ ሰው ጥፋት፣ የአንድ አገልጋይ ስህተት ሳይሆን እንደ አብያተ ክርስቲያን ብዙ ችግር ያለበት በዚህ ዘመን ላይ በሚዲያ ወጥቶ ትንሽ መወቃቀሱ ላንነሳ ሊጥለን ይችላል። እኔ እንደሰማሁት፣ ምክንያቱም እዚህ ሚዲያ ላይ በጣም ብዙ ሰዎች በአጋጣሚ ዛሬ ጥቂት ሊሆን ይችላል፣ ብዙ ሰዎች ግን ሊገቡ ይችላሉ፣ ብዙ ሰዎች ሊያዩ ይችላሉ እና የሚሰሙት ነገር ወደ ጌታ የሚያመጣ ሳይሆን በጌታ ቤት ያሉትን ወጣቶችን ልጆችን የምናጣበት እንዳይሆን አንዳንድ ነገራችን በጥንቃቄ ቢሆን፣ ስድድብ እዚህ ቦታ ላይ አያስፈልግም። የማንም ክፉ ቃል አያስፈልግም። ስህተት ካለ ስህተትን ማረም ነው። ግን ከሚዲያው ይልቅ እንዲህ አይነት ነገሮች ጉድለቶቻችን ላይ ችግሮቻችን ላይ ስንነጋገር በውስጥ ቢሆን እንደ ሌሎች ወንድሞች የእነሱን ሀሳብ እጋራለሁ እና እንዲህ ቢሆን የተሻለ ይሆናል። ብዙ የምናቀነው የምናስመልጠው ነገር ይኖራል። ግን አንድን ጥፋተኛ ነው ብለን እንኳን የምንወቅሰውን ሰው ብዙ በተናገርነው ቁጥር ምናልባት ልናጣው እንችላለን። ነገር ዛሬ ሌሊት ምን እንደሚፈጠር፣ የአንዳንዳችን ምን እንደምንሆን፣ በዚህ ማታ ላይ ምን ሊሆን እንደሚችል አናውቅም ከእግዚአብሔር ውጭ። እና እኛ ጌታን የምንጠብቅ ሰዎች ስለሆንን ሁላችንም የምንጠብቅ ነን። ብርቶች አይደለንም፣ ደካሞች ነን። እያንዳንዳችን ጋር የተለያየ ምሰሶ ሊኖር ይችላል እና እኛም ስንናገር ሌሎችን ስንወቅስ ለመመለስ ስንናገርም እኛም ጋር ችግር እንዳለ እያሰብን ብናወራ ብንተሳሰብ ለማቅናት ቢሆን እንዳጠቃላይ እኔ ሁሉ ነገር ለማቅናት ቢሆን ጥሩ ነው። ምክንያቱም ሚዲያው ላይ ስማችን ጥሩ አይደለም። እኔ አሁን ቲክቶክ ላይ ብዙ መስማት እራሱ አልፈልግም። ዛሬ እንዴት እዚህ ጋር ቁጭ እንዳልኩ ባላውቅም አላቅም፣ እግዚአብሔር ነው አዋቂው። ግን መስማት ራሱ የማልፈልግበት ሁኔታ አለ። መንፈሳዊ ሚዲያ ላይ እንኳን ብዙ ችግሮች አሉ። ይሄ አንድን ሰው የምንወግርበት ነገር አይደለም እና እንደ አጠቃላይ ራሳችንን ማየት አለብን። ራሳችንን መፈተሽ አለብን። መጸለይ አለብን። ከሁሉ በላይ ከዚህ ከረጅም ንግግርና ወቀሳ ስድድብ ይልቅ ስለ አንድ ሰው በእግዚአብሔር ፊት ብንጸልይ እግዚአብሔር መልስ ይሰጣል። እግዚአብሔር ሰውን ይመልሳል። እንደ ሀገር ነው መጸለይ ያለበት፣ ለነቢያት ነው መጸለይ ያለበት፣ ለባለራዮች፣ ለእግዚአብሔር ሰዎች፣ ለእኛ ለአገልጋዮች ሁሉ ጸሎት ያስፈልገናል፣ ምክር ያስፈልገናል። ግን ሁሉ እንደ እግዚአብሔር ቃል ሲሆን ያንጻልና እባካቸው የእግዚአብሔር ሰዎች ንግግራችን ሁሉ በጸጋ እንደተቀመመ ቢሆን፣ በጨው እንደተቀመመ በጸጋ ቢሆን፣ የሚሰራ የሚቆርጥ ሳይሆን የሚሰራ ቢሆን ቃላችን ጥሩ ነው ብዬ አስባለሁኝ። ሁላችሁንም እየሰማው ስለነበር ተራ በተራ ስትገቡ ወንድማችንን ለመጣል ባይሆን እሱም ደግሞ ከስህተቶቹ አሁን እንኳን ባላቅም የምሰማው ነገር አሁን ቢሆንም ግን አሁን እዚህ ጋር እንኳን ስለተፈጠረው ስህተት እዚሁ ጋር ነው አርመን ማለፍ ያለብን። ይቅር ተባብለን መሄድ አለብን። ምክንያቱም እንዳልኳችሁ ነው፣ ነገ የኛ አይደለም፣ በኋላ የኛ አይደለም፣ አሁን ነው የኛ ሰዓቱ። ስለዚህ ሁላችን በንስሐ መንፈስ ብንመለስ ጥሩ ነው። እግዚአብሔር እኛ ጋር የሚያየው ምን እንደሆነ አናውቅምና ሰዎች ላይ ፈራጆች ባንሆን ደስ ይለኛል። ይሄን ለመስጠት ነው። እግዚአብሔር ይባርካችሁ። ቀጣይም ሀብትሽ እንደዚህ አይነት ሚዲያዎች ላይ እባክህ እኔ እንደው ካየኋቸው ተደጋጋሚ ነገሮች በቃ ከትናንትናው ነገሮቻችን ያተረፍናቸውን እያሰብን ምንድን ነው ፍሬ አለው አይደለ? የምናደርጋቸው ነገሮች ሁሉ ፍሬ ሊኖረው ስለሚገባ ፍሬው ምንድን ነው እየሆነ ያለው ሚዲያው ላይ እየተገለጠ ያለው እንቅስቃሴ ፍሬው ምንድን ነው? ስንቶችን አትርፈንበታል ወይስ ስንቶች ሞተዋል፣ ስንቶች ተመልሰውበታል የሚለው ነገር ደግሞ ለአንተ መተው ፈልጋለሁ እና መጸለይ ይሻላል። እግዚአብሔር ይባርካችሁ።
እሺ፣ ለማጠቃለል ያክል አንዳንድ ጊዜ ችግሩ ምንድን ነው? እኔ የማይበት እይታ እኔ የምወስንበት የመወሰን ልክ ከእናንተ ጋር ተመሳሳይ መሆን አይጠበቅበትም። አንዳንድ ጊዜ ለምን እኛ በምናየው ልክ ወይም እኛ በምንወስነው ልክ ደረጃ ነገሮች ለምን አይወሰኑ? እኔ አሁን ወንድማገኝ እንዳልኩት እንደኔ የቀጠቀጠው ሰው የለም። እንደኔ የቀጠቀጠው ሰው የለም። ወንድማገኝን ግን ተመልሷል። የኔ እንደዛ ነው። የኔ ምት እንደዛ ነው። ይመታል እና ከዛ እንትን ነው፣ ስብራትን በደንብ የሚጠግን ነው። አስጩኮ አስጩሆ ያው ጆሲን አላያችሁም? ቀጥቅጬ ቀጥቅጬ ባይታወቅም ግን ለጊዜው እንትን ብሏል አይደለ? ሄዶ እዛ እኔ እርግጠኛ አሁን በጆሲ አሁን ተመልሷ ምናምን የሚባለው ነገር ያው እንትን ነው፣ በፍሬ ስለሆነ ለምን ተደጋጋሚ ጊዜ ስህተቶች ሰርተው ተደጋጋሚ ጊዜ እንዲህ ያለ ነገር አድርገው ልማድ ሆኖባቸው ያልተመለሱ ያልተለወጡ ሰዎችን ስላየን በግድ ተመልሻለሁና ተቀበለኝ ማለት አይችሉም። እነዛ ሰዎች እኛን ማሳመን የሚችሉት በፍሬ ነው። አሁን በተለይ የፍሬ ወቅት ነው። በቃ የፍሬ ወቅት ነው። ተመልሻለሁ፣ ጌታ ተናግሮኛል፣ ተገልጦልኛል፣ ታርሜያለሁ ምናምን አይሰራም። አሁን በዚህ ማንም ማንንም ማታለል አይችልም። በቃ ፍሬ ነው የምንፈልገው። አዎ ሰው ትላንት አጥፍቶ ሊሆን ይችላል፣ ደካማ ነገር ታይቶበት ሊሆን ይችላል፣ ጉድለት ታይቶበት ሊሆን ይችላል። እኛ ፈራጅ አይደለንም። እሱን ግን ፍሬ እንፈልጋለን። እኔ በተለይ አብትሽ ቦረና ፍሬ እፈልጋለሁ። ይሄ ቲክቶክ ላይ ማአት ቅዠታም አጭበርባሪ ጴንጤ ያየሁበት ስለሆነ ማለት ነው። ማአት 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 ሸንጋይ ግብዝ ጴንጤ ያየሁበት ስለሆነ ፍሬ እፈልጋለሁ። ስለዚህ ወንድማገኝን እኔ ዘሪሁን ቢመታው ልክ ነው። ቅጥቅጥ ቢያደርገው ይገባዋል፣ ይገባዋል። አብዲ ቢቀጠቅጠው ይገባዋል። ልክ ናቸው። እኔ የራሴን ቅጥቀጣ ቀጥቅጬዋለሁ። ወንድማገኘ ቀጥቅጬዋለሁ። የራሴን ቅጥቀጣ በደንብ አድርጌ ነው የቀጠቀጥኩት። ምክንያቱም በአደባባይ ነው ያዋረደን፣ በአደባባይ ነው ያሰደበን፣ በአደባባይ ነው አንገት ያስደፋን። ያ እውነቴን እኮ ነው የምላችሁ። እኔ አንድ MKC Theology College ስማር አንድ በጣም ወደው አስተማሪ አለ። የሄርሜኔቲክስም የሆሚሌቲክስም how to preach the Bible, how to interpret the Bible ያስተማረኝ በጣም ጎበዝ መምህር አለና አንዳንድ ተማሪዎችን ምን አረጋቸዋለሁ ይላል፣ ተስፋ አስቆርጣቸዋለሁ፣ discourage ነው ማድረጋቸው ይላል። ይሄ የእሱ የመምህርነቱ ቃላቶችን የሚጠቀምበት መንገድ ነው። ስለዚህ ይሄ ሰነፍ ተማሪ፣ ይሄ ከሰው እንትን የሚኮርጅ ተማሪ ምናምንን ተስፋ ነው ማስቆርጠው ይላል። ወይ ከናካቴው ትምህርቱን ጥሎ ይሄዳል፣ ወይ ደግሞ ስርዓት ይዞ እንደገና አጥንቶ ለፍቶ ወደ mood ኡ ወደ system ኡ ይገባል። ስለዚህ ወንድማገኝ እንደዚህ ነው የሚያስፈልገው። በነገራችን ላይ ቅጥቀጣ ምት ያስፈልገዋል። ምት የሚያስፈልጋቸው ሰዎች አሉ። እኔ አሁን ለነ አቤላ ቡና የሚባሉ፣ እነ ሶፍኒያስ የሚባሉ፣ ጆሲ የሚባሉ፣ እዩ ጩፋ ምናምን፣ እኔም እዛ ውስጥ ነው ያለሁት። እኔም ምት ያስፈልገኛል ማለት ነው። ምት ያስፈልገኛል። ስርመጠመጥ ከተገኘው፣ የእግዚአብሔርን ቃል መነገጃ ሳደርገው ከተገኘው፣ እዚህ ጋር ጻድቅ ጻድቅ እየተጫወትኩ ዞር ብዬ ደግሞ ምልከሰከስ ሆኜ ከተገኘው ምት ያስፈልገኛል። ምንም ርኅራኄ የሚባል ነገር አያስፈልግም። በቃ ደረጃችን ስለሆነ ማለት ነው። ያ ወይ እንመለሳለን፣ ጌታ ወይ ተዋረድኩ ተዋረድኩ ብለን ወይ እንመለሳለን ወይ ደግሞ እንቀጥላለን በዛው ማለት ነው። ይለይልናል። ስለዚህ ወንድማገኝ ምት ያስፈልገዋል። ምንም ኤልሳ እዚህ ጋር እንትን የለም። እኔ page ውስጥ ይሄ እንዲህ ይሄ የሚቅለሰለስ ይሄ ያበጠ ነገር ላይ ዝም ብሎ ቅባት ብቻ ቀብቶ ፕላስተር ምናምን ፋሻ አሽጎ እንደዛ አይነት ክሊኒክ አይደለም የኔ ክሊኒክ። የኔ ክሊኒክ ውስጥ ቀዶ ጥገና አለ። የኔ ክሊኒክ ውስጥ ፊዚዮቴራፒ አለ። ይሄ ወጌሻ ምናምን በቃ ስብራትን ለመጠገን የሚጮክበት እንትን ነው የኔ እንትን። ስለዚህ ወንድማገኝ ካጠፋው ጥፋት፣ ከሰራቸው ስህተቶች፣ ካደረገው ነገር አንጻር ለእኔ አሁን ወንድማገኝን እኔ ወጥቶልኛል ብዮ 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 ስለወጣልኝ አሁን እያበረታታሁት ነው። ጎዳና ላይ ወጥቶ ወንጌል ሲሰብክ ሻራ ባራ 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 ምናምን ሲል ምናምን አሁን እያበረታታሁት ነው። ምክንያቱም ደብድቤው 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 እኔ አሁን ወጥቶልኛል። የፈለገ ብሎ እኔን አይቀየመኝም። አሁን እሱ የፈለገ እንዲህ ዘቅዝቄ እንትን ላዩ ላይ በዶቢ ብገርፈው ወንድማገኝ አሁን እኔን አይቀየምም። ለምን? በጣም ዋጋ ከፍዬለታለሁ። በጣም ዋጋ የከፈልኩለት ማንም ሳያውቅ ማንም ሳያውቅ ስልክ እኔ ስልክ እሱ ጋር አለ፣ የእሱ ስልክ እኔ ጋር አለ። እና ያሳዝነኛል። ወደ family ው ገብቻለሁ፣ ወደ ግል ህይወቱ ገብቻለሁ። በጣም ብዙ ክፍተቶች አሉበት፣ ጉድለቶች አሉበት። የሆነ የሚያሳዝን ነገር ነው። የኑሮ ችግሩ ምናምን በጣም ብዙ በቃ ልረዳው እኔ ሀብትሽ ምንም ማድረግ ስለማልችል ጸጋ እንጂ ገንዘብ ስለሌለኝ ልረዳው ስላልቻልኩ እንጂ መኪና ቢኖረኝ ኖሮ ጎበዝ ሹፌር ነው። መኪናን ካነዳ ብዬ መኪና ሰጠው ነበር፣ ቀጥረው ነበር እኔ ጋር ልጆች ልጅም ስላለው ማለት ነው፣ ልጅም ስላለው። እና ሌሎቹ ግን ያንን step ስላላለፉና ስላልማያውቁት ዘሪሁን ቢመቱት ልክ ነው። ምክንያቱም በአደባባይ ነዋን ሁላችንንም ጠቅልሎ ነው ያስመታን፣ ያሰደበን፣ ያዋረደን፣ መሳቂያ መሳለቂያ ያደረገን እውነት ነው። ከዚህ ቀን ጀምሮ ግን ለወንድማገኝ ያላቸው አመለካከት ይስተካከላል ብዬ አስባለሁ። ምንድነው የሚስተካከለው? ይሄ ልጅ እንትን የለውም፣ እንደምታውቀው ዘሪሁን church የለውም፣ የራሱ license ነው ያለው። ልክ እንዳንተ የራሱ license ነው ያለው። የራሱ license ነው ያለው። የት ሄዶ ንስሐ ይገባል? ግን እንዳልከው አንድ ነገር እኔ ምስማማለሁ። አድርጎ ቪዲዮ ሰርቶ ከሆነ አላውቅም። እንደ አጠቃላይ እንደ ፕሮቴስታንት፣ እንደ አጠቃላይ እንደ ወንጌል አማኝ ግን ይቅርታ መጠየቅ አለበት። ቪዲዮ ሰርቶ closure መስራት አለበት። ይሄ እኔ ምናልባት እኔ ውስጥ ለውስጥ ብዙ ስለመጣው ከእሱ ጋር ያንን ትኩረት አድርጌ ስላልተከታተልኩት ሊሆን ይችላል። ካላደረገ ግን ማድረግ አለበት፣ ማድረግ አለበት። Sorry ማለት አለበት። ቪዲዮ closure ሰርቶ መልቀቅ አለበት። ምክንያቱም ዛሬም ላይ ምናልባት ስጋት አለ። አሁን እነ ዘሪሁን ጋር ሌሎቹ እና አብዲ ጋርም ስጋት አለ። ነገስ ቢመለስ፣ ነገ ደግሞ እንደገና ሁለት ሶስቴ እኮ ሄዶ የመጡ ሰዎች አሉ። አሁን ያቺ ውባል የምትባል ልጅ ሄደች ወደ ኦርቶዶክስ፣ እዛ የማንቂያ ደወል እነ በረታ ጋር ሄደች። ከዛ ሄደች እና እኛን አሰደበች፣ ማለት ነገር አወራች እና እንደገና ደግሞ ተመልሳ መጣች። ከዛ እነ አቤል አቡና ጋር እነ ኤርሚያስ ጋር ገባችና እኔ እዛ ሄድኩበት መንፈስ ቅዱስ የሌለበት ጭንቀቱ ቅብርጥሶ ምንትስ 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 አለችና ትንሽ ቆየችና እንደገና ተመልሳ ደግሞ ወደ ኦርቶዶክስ ሄደች። ስለዚህ ምንም ዋስትና የለውም። ይሄ ልጅ ሄደ መጣ፣ ነገስ ተመልሶ ወደ ኦርቶዶክስ ቢሄድስ ምንም ዋስትና እኮ የለም። ስለዚህ ዋስትና ሊያሰጥ የሚችል አንደኛ እሱ ከወሰነ አልመለስም ዳግም ወደዛ ካለ ወጥቶ ይቅርታ መጠየቅ ነው ያለበት። ወጥቶ ቪዲዮ ሰርቶ መልቀቅ ነው ያለበት። እና በዚህ ጉዳይ ላይ እሺ የምትናገረው ነገር ካለ ናግባና የመጨረሻ ለአንተ ይህን እድል ልስጥህና እንጨርሳለን።
ከእኛ ጋር ይቅርታ ተጠያይቆ የመጨረሻ እኛ ለሱ ክፉ አይደለንም፣ መልካም ልብ ነው ለሱ ያለን።
በፊት አጠቃሎ
በትክክል ይኸው ዘርዬ ከእኛ ጋር እኛ አሁን በ personally እኔ ወደዋለሁ። እኔ በእውነት ማለት ነው በ personally ከእኛ ጋርም አሁን ነው እዚሁ መጨረስ ነው ያለበት።
Mute አስደረግልኝ።
ቀጥል አብዲ።
በቃ እግዚአብሔር ይባርካቸው። ማለት ወደ እናንተ ህይወት ወደ እናንተ ቤት ተመልሼ ቢሆን ኖሮ ዛሬውኑ ወደ ሲኦል እንደጣላችሁኝ ፈርዳችሁብኝ አይቻለሁ። እኔ ግን የተመለስኩት ወደ ኢየሱስ ቤት ነው።
ወንድም አገኘው personal የፈረደብህ ሰው የለም።
አንዴ ቆይ፣ አንዴ ይቅርታ ዘርሽ ይቅርታ።
የለም።
ወንድማገኝ ያስገባው ቆይ ወንድማገኝ ያስገባው
ልናገር ነው ልናገር ነው።
አንድ ወንድማገኝ
ስለዚህ ወደ እናንተ አይደለም የተመለስኩት፣ ወደ እናንተ አይደለም የመጣሁት ምናምን የሚለውን እንትን
ወንድማገኝ
እንትን ተወውና
አይ ቆይ
ወንድማገኝ
እኔ ወይ
የምናደርገውን ነገር ሁሉ ለእግዚአብሔር ክብር ነው ማድረግ አለብን። እዚህ ጋር 60 ሰውና 70 ሰው አትየው። አንድ ሰው ቁጭ ብሎ የሚሰማን አዲስ ክርስቲያን አለ። ንግግርን አሳምር። አውቃለሁ አንዳንድ ጊዜ ኃይለ ቃላት የሚናገሩ ሰዎች ክፉ ነው ይመስሉት፣ ውስጣቸው ቅን ሊሆን ይችላል። ንግግር ሊሆን ይችላል፣ ግን አስተካክለህ ተናገር። አንተ በቅንነት ትሁት ሆነህ ድምፅህን ረጋ ባለ በፍቅር አውራ። ቀጥል።
ወገኔ ቆይ ዋሲን ገሌ ጅራ Jarri kun jara jechuun akka ta'e beektaa የእነ አቤል አቡና ደጋፊዎች ናቸው።
ይኸውልህ አየህ አየህ
ውረድ በቃ
ዝም በላቸው። በውስጥ
ሂድ በቃ ሂድ፣ እነ እንትና ጋር ሂድ፣ እነ ሶፎንያስ ጋር ሂድ፣ ሂድ ሶፎንያስ ጋር።
ሀብትሼ እኔ ኤልሲም ለተናገረችው ነገር እሱ መረዳት ያለበት ነገር እኔ አብዲም ስለተናገረ በማንም ሰው ላይ ጀጅ የማድረግ authority ም የለኝም፣ አድርጌም አላውቅም፣ ነገም አላደርግም። አንተ በምታወራበት tone ከማንም ሰው ጋር አውርቼ አላውቅም። ሀብትሼ አንተ ስታወራ አንተን ሞግቼ ከአንተን ተናግሬ አውቃለሁኝ። የምትናገርበትን tone እኔ ያልኩት Personal ያደረጋቸው ነገሮች ዛሬም ነገም አሁን ደግሜ የምነግርሽ ኤልሲም ሌሎቹ ብቻ ሀናንም እንድታቂ የምፈልገው ያጠፋ ሰው ንስሐ መግባት አለበት። ይሄ የወንጌል አማኝ አቋምም የመጽሐፍ ቅዱስ የወንጌልም አቋም ነው። ይሄ እግዚአብሔር ቃል እሱን ስለሚናገር የወንጌሉ አቋም ይሄ ስለሆነ ሰው ያጠፋ ሰው ይቅርታ ይጠይቃል፣ ንስሐ ይገባል። ይሄን አያድርግ በአደባባይ ለምን ተናገራችሁት ከሆነ ደጋግሜ ደጋግሜ ነገም ከነገ ወዲያ መናገር ኃጢአትም በደልም አይደለም። ሰው ንስሐ እንዲገባ ሰው ከጥፋቱ እንዲመለስ መናገር ይልቁኑ ማመቻመች ሰውየውን በማስታመም በሚመስል መንገድ መናገር ነው ስህተቱ። እኔ እየፈረድኩበት አይደለም ያወራሁት። ለምንድን ነው ያደረግከው? ንስሐ ገብተሃል ወይ ብሎ መጠየቅ ኃጢአት አይደለም። ስለዚህ ቅድም የጠየኩትም ደግሞ ሀብትሽን አስገባኝ ያለው ይቅርታ እንዲጠይቅ ሀብትሽ ሲናገር በእሱ ላይ የምሰጠው አስተያየት አለኝ አለ። ስለዚህ እሱን ይቅርታ ብሎ እኛን ራሱ ይቅርታ ብሎ ነው ሀሳቡ መጀመሪያ ያለበት። ከአቤል አቡና ጋር personal ግንኙነት የለኝምም፣ ከገቢ ጋር personal ጥላቻ የለኝም። እዚህ ጋር ቲክቶክ ላይ ከማውቃቸው ሰዎች ከማናቸውም ጋር personal ጥላቻ የለብኝም። ሀብትሽ ተናግሮኛ ቀን ተናግሬው አውቃለሁ። ሀብትሽ personal ጥላቻ ከማንም ጋር ፈጥሬ ልፈጥርም አልፈልግም። ብትችሉ ከሰው ጋር ሁሉ በሰላም ነው ስለሚል ከሰው ጋር በተቻለ መጠን በሰላም ለመኖር ማሰብ፣ ግን እውነትን ደግሞ መናገር ሚዲያ ላይ ወጥቶ እውነትን መናገር እናንተ በምታስቡበት መንገድ እናንተ የተማራችሁበት የተረዳችሁበት መንገድ አለ። የራሳችሁ ትሆናላችሁ፣ የራሳችሁ አመለካከት አላችሁ። እኔ ያልኩት ንስሐ ገብታል። የወንጌል አማኙን ሰደበ። ዛሬ ደግሞ መጥቶ ኦርቶዶክስን እየሰደበ ነው። ነገ ደግሞ የሆነ ቦታ ሲቀይር ሌላውን ሰው የማይሰድብበት ምንም አይነት ምክንያት የለውም። ስለዚህ መታረም አለበት። እንደዚህ አይነት ነገሮች እንደዚህ አይነት አካሄዶች መታረም አለባቸው። ይሄን ነገር አርም ብሎ እንደ ወንድም መናገር መምከር ክፋት አይደለም። ማንም ሰው ቢሰማኝ እኔ ቅድም ስትናገሩ የነበራችሁ ሰዎች አላችሁ። የእናንተ እይታ የእናንተ አሰማም እናንተ ጋር ነው የሚቀረው። እኔ ግን እያወራሁት ያለሁት ደጋግሜ እየተናገርኩ ያለሁት ስህተቶችን አርም፣ አስተካክል፣ ንስሐ ገብተሃል፣ ይቅርታ ጠይቀሃል ወይ ይህን ነገር ስታደርግ። ሲቀጥል ሚዲያ ላይ ወጥቶ ነብይ ነኝ የሚል ስሙ ላይ ለጥፏል ዛሬ። እኔ ቅድም ስናገር ለምሳሌ ወንድሜ ወገኔ 6 ወር የምትለው ቤተክርስቲያን ናት። ቤተክርስቲያን ካለች እኮ ከክርስቶስ በታች ያለችው የክርስቶስ አካል የሆነችው ቤተክርስቲያን ናት። Authority አላት ቤተክርስቲያን። መጋቢዎች ካሉ መሪዎች ካሉ authority አላቸው። ለምሳሌ አንተ ያለህበት church አለ። መጋቢ ዲሲፕሊን ቢያደርግህ ሳታጠፋ ዲሲፕሊን ቢያደርግህ ለዛ ዲሲፕሊን መገዛት መቻል አለብህ። ጳውሎስ እኮ ጢሞቴዎስን ምከር፣ ዝለፍ፣ ገስጽ ብሎ ያስቀመጠው authority ስላለው እኮ ነው። ሽማግሌዎችን አትገስጽ ብሎ ሲናገር authority ስላለው እኮ ነው። ጢሞቴዎስ ባልቴቶችን እንደዚህ አድርግ፣ መበለቶችን እንደዚህ አድርግ ብሎ መስፈርት ሲያስቀምጥ፣ ዲያቆናትን ስትሾም እንደዚህ አድርግ፣ ኤጲስቆጶስ አድርገህ ስትሾም እንደዚህ አድርግ ብሎ የሰጠው authority እኮ authority ስላለው፣ ስለዚህ authority ባለው አገልጋይ ስር አባት ስር submit ማድረግ መቻል አለበት። እኔ ቅድም የተናገርኩት ቅድም ለምሳሌ ሀብትሽ የመለሰልኝ ይመልሳል። ይሄ ሰው የራሱን ከ visionary ይሁን ከምን ይሁን license ወስዶ ከ council ኡ license ወስዶ በራሱ license ነበር ሲንቀሳቀስ የነበረው። Okay፣ ገቢ ጋር ሄዶ ንስሐ ከገባ፣ ነቢ ገቢ ጋር ሄዶ ንስሐ ከገባ፣ ይቅርታ ከጠየቀ already መንፈሳዊ አባት አድርጎታል ማን ያንን ሰው። ስለዚህ ቅድም አብዲ ሲናገር የነበረው ነገር ነበር። አንተም በዛ ቦታ ካልክ፣ በዛ ቦታ ነበርኩ ካልክ፣ ቁጭ አድርጎት ረዥም ሰዓት አውርቶታል ካልከን authority መውሰድ አለበት ነቢ ገቢ ጉተማ። ይህ ሰው ለሚሄድበት መንገድ እንደ አባት ሊገስጸው አቅጣጫ ሊያሳዩ ይገባል። ይሄ ሰው ከክርስቶስ አካል እንዲርቅ አይደለም እየተናገርን ያለ ነው። More of fruitful የሚሆንበትን ነገ ለቤተ ክርስቲያንም ለሀገር የሚጠቅምበትን ነገር እንጂ እያወራን ያለ ነው። ከእግዚአብሔር አካል ላይ ተነጥሎ እንዲጠፋ አይደለም እያወራን ያለ ነው። ስለዚህ አካሉ ላይ ሊጠቅም በሚችልበት መንገድ፣ ጠቃሚ ሊሆን በሚችልበት መንገድ መጀመሪያ መለወጡን ፍሬ ማፍራት አለበት። አሁን እንኳን እየተናገረ ያለው የተለወጠ አይነት ሰው አይደለም። ፖለቲካ ነው የሚያወራው። Jarattiin waa qabdi waa'ee jarattiin beektu ምናምን ነገር። እኔ አንተ የምታወራው ኦሮምኛ በደንብ አውቃለሁ። እኔ በማንነት ካወራ እኔም ኦሮሞ ነኝ፣ ምንም አታመጣም። ክርስቶስ ለይቶን ከዘር ከቋንቋ ከነገር ለይቶን የእግዚአብሔር ልጆች አድርጎናል። የምኮራበት አንድ ዘር አለ፣ የክርስቶስ ዘር። ስለዚህ ይሄን ቋንቋ አትኮራበትም፣ ልታፍርበት እንጂ የሚገባው አትኮራበትም። እንደዚህ በማውራት ማለት ነው። እንግሊዝኛ የሚችል ሰው ፈረንጅ አይደለም፣ by the way ጀርመንኛ ሰው ስላወራ ፈረንጅ አይደለም ሰውየው። ስለዚህ እንደዚህ አይነት የወረደ አመለካከት አቁም፣ ፖለቲካ አትስራበት። እሱ የሆነ ሰው መጥቶ ሌላ ብሔር ውስጥ ያለ ሰው መጥቶ ቢናገር በእግዚአብሔር መንግስት ውስጥ ያለ ወንድምክ ነው። በዚህ ልክ ነው understand ተደራርገን ማውራት ያለብን እንጂ ሌላ ፖለቲካ ምናምን ነገር። እኔ አቤል አቡና አመለካከቱን ማልደግፈው ወንድሜ ነው። ነቢ ገቢ ጉተማን ወንድሜ ነው። Somebody ን ብትጠራ ሀብትሽ የሚቃወማቸው ነቢያቶች የሚቃወማቸው ሰዎች ለእኔ ወንድሜ ናቸው። ቁጭ አድርጌ እዚህ ጋር ነገር ባለፈው ይኸው ተናግሬዋለሁ። በነቢይ መሰረት ጉዳይ በነቢይ እንትና ጉዳይ ሀብትሽን ተናግሬዋለሁ እኮ ሌላ ቤት። ይኸው ዛሬ ሀብትሽ ቤት ቁጭ ብዬ እያወራሁ ነው። ከሀብትሽ ጋር ያወራ ነው በሀሳብ ነው። ሀብትሽ የኔን እንጀራ ነክቶብኛልም፣ የኔን ቤት ነክቶብኛልም፣ የኔን ትዳር ነክቶብኛል፣ እኔ እሱን ትዳር ነክቼበታለሁ። እኔ በማምንበት ሀሳብ ሀብትሽ የማያምንበት ሀሳብ አለ። አለቀ። ስለዚህ ይሄ የሰለጠነ mind ነው እንደዚህ አይነት ነገር ማውራት። ስለዚህ ስታወራ ወንድም አገኝ በጣም ነው የምወድህ፣ በክርስቶስ ፍቅር እወድሃለሁ። ዛሬም ነገር እንደፈለግክ ብትሳደብ እኔ እወድሃለሁ፣ ግን ስለምወድህ ነው የምነግርህ፣ እንድትመለስ ስለማስብ ነው የምነግርህ። የሚያቆለጳጵስ በርታ ብሎ ከሚያበረታታ ሰው ይልቅ እኔ የምነግርህ መድኃኒት ነው ለአንተ። ውስጥ ያለውን ሰንኮፍ ነቅሎ ያወጣላል። ተለውጠ ለእግዚአብሔር ቤት የምጠቅምበትን ነገር ያደርገው። ሀብትሽ እያለ ያለው ቅድም encourage ሀብትሽ ባደረገበት መንገድ encourage እንዳደርግ ፍሬ ይፈልጋሉ ከአንተ። ሀብትሽ ቀጥቅጬዋለሁ ምናምን ባለ ሀብትሽ በተናገረበት tone ደስተኛ አይደለሁም እንደዛ እንዲናገር ገባ። እኔ አንተ ቤት ገብቼ disrespect አድርገህ አስወጥተኸኝ ያወራበት tone ዛሬም አልተቀየረም። የዛን ጊዜ እነዚህ ጴንጤ እንደዚህ ናቸው ምናምን ብለህ አንድ ቄስ አስቀምጠህ moderator ሰጥታቸው ከቤት ነው ያስወጣኝ። ዛሬ ሀብትሽ ቤት ስላለው እንጂ block ነው የምታደርገኝ ለዘላለም ማለት ነው። ስለዚህ እሱ አለ መንፈሳዊነት። መንፈሳዊነት እኔ እንኳን አጥፍቼ ተሳስቼ ቢሆን አንተ ከተለወጥክ እኔ እየሰደብኩ ልሰማኝ ይገባል። አይደለም እኮ ብለህ በፍቅር ልታወራኝ ይገባል። ግን ያልተለወጠ ማንነት ስላለህ እየሰደብከን ነው፣ ከዘር ጋር ከፖለቲካ ጋር እያገናኘ እያወራህ። ስለዚህ ይሄ ነው ትክክል አይደለም። አሁን ታረም ነው እኛ እያልን እያወራን ያለ ነው። ኦርቶዶክስን ሄደ በተሳደብክበት፣ ትናንትና ደግሞ ጴንጤ ጋር ከጴንጤ ስትወጣ ኦርቶዶክስን encourage አድርገህ ጴንጤን በተሳደብክበት መንገድ እንደሱ አይነት ማሊያ ቀይር። በቃ መለወጥን እውነተኛ አማኝ አድርገህ ቅድም የወንጌል አማኝ ብለህ ጽፋል። አንተ ራሱ የወንጌል አማኝ ነኝ እያልክ ነው እኮ። የወንጌል አማኝ ሁሉ ነፍሰ ገዳይ ነው ምናምን ብለህ ትጽፋለህ መልሰህ። ድራማ አትስራ። እውነት ተመለስ። እኔ በጣም ነው የምወደው ወንድም አገኝ በክርስቶስ ፍቅር ነገም ከነገ ወዲያ እወድሃለሁ፣ ግን ከስህተት ተመለስ ነው እያልኩ ያለው።
እሺ።
እሺ፣ እዚች ጋር አንድ ነገር ዘርዬ፣ በእውነት ምርጥ የሆነ ነገር ነው የተናገርከው።
አመሰግናለሁ።
ምናልባት ወንዴም አሁን የሚጽፋቸው ነገሮችም ብዙም ያው ግልጽ የሆነ ነገር ነው። ያው የተመለሰ ነገር አይደለም፣ ወይም ደግሞ ለመመለስ ሀሳብ ያለው አይነትም አይደለም። ብዙውን ነገር ዘርሽ ብሎታል። ሀብትሽም ቅድም ተናግሯል። ግን ምንድን ነው ምናልባት አሁንም እየሰማን እያየንም ስለሆነ ይህንን ምክር ሰምቶ መመለስ ቢችል ሀብትሽ በግል ስልኩም ደውልህም ቢሆን ነገም ቢሆን ያለውን ሀሳብ በደንብ ብትነግረው የተሻለ ይመስለኛል። በአጠቃላይ ዛሬ ጥሩ እና ገንቢ የሚባል ውይይት ነበረ። ዘርዬ በጣም ነው የማመሰግነው። በጣም ብዙ ነገሮች ከአንተ፣ ሀብትሽም በጣም ነው የማመሰግነው። በተለያዩ ጊዜ እንግዲህ በዚህ መድረክ ቤት እንገናኛለን። ሀብትሽ እግዚአብሔር ያክብርልኝ። መልካሙን ሁሉ እመኝላችኋለሁ። እግዚአብሔር ይስጥልኝ።
እሺ፣ ሁላችሁንም ጌታ ይባርካችሁ። ስለነበረን ጊዜ እናመሰግናለን። መልካም አዳር።
ዘርዬ እንትን follow አድርገኝና እንገናኛለን። Follow አድርጌያለሁ።
እሺ።
እሺ።
መልሼ እላለሁ። ሀብትሽ ተባረክ። Good night።
እሺ።